ማዲንጎ በጣም impeccable ዘፋኝ ነበር።
Really?
በጣም አስገራሚ ዘፋኝ ነበረ። እንደውም አላየነውም። ዘፈን የሚረዳበት መንገድና ያንን ነገር እንትን የሚያደርግበት ምንድነው የሚተውንበት መንገድ በጣም ያስገርማል።
የዛሬ 2 ዓመት ገደማ ድንገት ጸጉርህን ተቆረጥክ። ከዛ በኋላ ከተቆረጥክ በኋላ ደነገጥክ። እንደሰማው እኮ ነው። እንደውም እንዴት ነው ሙዚቃ የምሰራው ሁሉ ብላል የሆነ ቅጽበት ላይ አሉኝ።
ፖለቲካን አያለሁኝ እንጂ አላወራበትም። ፖለቲካን እታዘባለሁኝ እንጂ ሂስ ግን አላረገውም። ምንም የማውቀው ነገር የለም። በአንድ ቦታ ሁለት ቦታ ልትሆን ትችላለህ። እስራኤል ሌላ ነው። እንትና ጭንቅላቴ ላይ የሚያቀውሰኝ ነገር አለ። ፖለቲካ ውስጥ የለሁበትም።
ኤልያስ ከተነሳ በጣም ብዙ ጊዜ የምናውቀው ታሪክ ያ ኤልያስ ለአንተ የመጀመሪያዋን ጊታር የሰጠበት አጋጣሚ አለ። ብዙ ጊዜ አንስተዋል። ግን ከዛች ስቱዲዮ ከመሄድ በፊት የነበረው አጋጣሚ interest ያደርገኛል። በአንድ አጋጣሚ ሰምቼው እንዴት ነው ሬድዋን ስቱዲዮ ነው የሄድከው? በምን አጋጣሚ ነው ግን ኤልያስ ጋር ልትሄድ?
ዘኪ ነው።
አዎ እኮ ግን ድንገት ነው የተገናኛችሁት አይደል?
አዎ፣ ዘኪ ያሬድ እያለው ነው የማውቀው ዘኪ ነው። So በሆነ አጋጣሚ ላይ ተገናኘን። መንገድ ላይ ይሁን something ብቻ አዎ።
ታክሲ እየጠበክ ነው
እና አገኘኝ። እንዴ አንተማ መሄድ አለብህ፣ ቆይ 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 ምናምን ብሎ አብረን ካልሄድን አለ። እዛው አካባቢ ስለነበረ ደግሞ የእኛም ስቱዲዮ የቸርቹ ስቱዲዮ ከኋላ ከኤልያስ ከሬድዋን ኋላ ነበር።
እና እዛ እንደሆነ ታውቃለህ?
እዛው ሰፈር ነው የኤልያስ ስቱዲዮ እዛ እንደሆነ እናውቃለን።
ሄደህ ግን አታውቅም?
ሄጄ አላውቅም። ከዛ በኋላ ዘኪ ማግኘት አለብህ እሱ ምናምን አለና ደወለለት።
አለው አለ።
አለው አሁኑ አለ። ሄድኩኝ። That was the first time ሬድዋን እግሬ ሲረግጥ።
ግን መስኮቷ ምናምን አታውቃትም ነበር?
አውቃታለሁ።
ያቺ
ስትበራ አውቃት ዛሬ አለ እኮ አለ እኮ ምናምን
እያልክ ሄደህ አታውቅም። Wow።
ዛሬ አላየው።
አይ ነው ብዙ ሰው ቢያውቀው ስለነበረ ማለት ነው። በኋላ ላይም ስቱዲዮ የከፈትከው almost ቅርብ ነው አይደለ?
በቃ እኔ ከሱ ኋላ ነው የቸርቾቹ ስቱዲዮ የነበረው።
ኧረ የራስህ ስቱዲዮ ነው።
ከዛ ሰፈር ወጥቼ አላውቅም። በቃ
የኤልያስ ተጽዕኖ አለው እንዴ እሱ?
አይ የለውም።
ዝም ብሎ እዛ አካባቢ ስለነበረ።
እሱ ሳይሆን በቃ እዛ አካባቢ በቃ ስለለመድኩት ከዛ ሰፈር ወጥቼ አላውቅም።
በጣም የሚገርመኝ በጣም አፍላ በሚባል እድሜ የሀገሪቱን giant ኦች ድምፃውያን ማለት የቴዲ አፍሮን፣ የሚካኤል በላይነህን፣ የዘሪቱን፣ የአብነት አጎናፍርን፣ የማዲንጎን ሙዚቃዎች አቀናብረሃል እና በትልቅ ተጽዕኖም ነው ያቀናበርከው እና እድሜ ደግሞ ማለት በጣም በጣም young በሚባል እድሜ ነው ያን ያረከው። ጫና ከባድ ጫና አለው ብዬ አስባለሁ። ቅድም ያልከውን መተበት ምናምን ብቻ ሳይሆን ይህን ነገር ማድረግ አንድ ሰው በጣም በእድሜ ጠና ሲል እንኳን ቢሆን ከባድ ጫና ነው፣ ከባድ ኃላፊነት ነው። So በምን አይነት መንገድ ነው የምትቋቋመው ይሄንን አንተ?
ትማራለህ። The one problem ብዬ የምጠራው እንደ ጫና ብዬ የምጠራው mismanage ማድረግ ነው። Scheduling አለማወቅ፣ አቅምህን አለማወቅ፣ የምትቀበለውን ያህል አለማወቅ። ሁላችንም threshold አለን።
የምንችለው መጠን አለው።
ያኔ ልጅነት ምናምንም ስለነበረ ሁሉም ሆክ ሲልልህ ደስ ይልህና ሁሉንም ነገር ትቀበል ትቀበል ትቀበልና የማትወጣው ነገር ውስጥ ትገባለህ። So ያንን ነገር schedule አድርገህ manage ማድረግ ምናምን ምናምን እሱ ከባዱ challenge ይሆናል በህይወት ውስጥ ማለት ነው።
አይደለ?
Plus ያለውም ራሱ አሁን ለምሳሌ ዘፈኑን ዘፈን ለማድረግ ያለውም challenge ግጥም ዜማ ላይ ምናምን ምናምን ያለው challenge እንዳለ ሆኖ ግን ደግሞ ስቱዲዮ ውስጥ ያንን ነገር manage ማድረግ አለመቻል ከአንተ አልፎ ለሌሎችም ችግር ትሆናል። ለአርቲስቶችህም ችግር ትሆናል። አብረው ለሚሰሩትም ሰዎች ችግር ትሆናል። ክፉ ክፉ ነገሮች ውስጥ ትገባለህ። ጤናህንም ትበድላለህ። እንቅልፍ ሰዓት አይኖርህም። እና ያ challenge ይሆናል ማለት ነው። የፈለገ ፈጣን ብትሆን ይሄኛው አሰራር church ውስጥ ቀላል ነው። ሙዚቃ ስትሰራ ነፃ ነህ፣ እንደፈለግክ አድርገህ ብትሰራ ማንም አይጠይቅህም። እዚህ ጋር ግን precondition ኦች አሉ። አብረህ የምትሰራው አርቲስት የሚፈልጋቸውንም ነገሮች መስማት አለብህ። ከአርቲስትህ ከአንተ ጋር ያለው ዘፋኝ አሪፍ እንዲሆንለት፣ ጥሩ እንዲሆን መክፈል ያለብህን መስዋዕትነት መክፈል አለብህ። So ያንን ጊዜ መስጠት አለብህ። ያንን ጊዜ ለመስጠት ደግሞ ያለው time አይበቃም። በዛ ውስጥ የሚመጣ stress አለ።
Of course.
እሱ stress ነው ኤልያስንም ወደማይፈልገው direction የወሰደው፣ በጣም ብዙ አቀናባሪዎችንም ወደማይፈልጉት direction የሚወስዳቸው እሱ ነው አንደኛው። ሁለተኛው ውጤቱ፣ ትሰራለህ፣ what's the result? So አንተ ምንድነህ እዚህ ጋር ማለት ነው? Service giver ነህ። ለሰው ስታቀናብር service giver ነህ።
አገልግሎት ነው የምትሰጠው።
አገልግሎት ነው የምትሰጠው። So አገልግሎትን ለመስጠት ከአገልግሎት ሰጥተህ ደግሞ in return የምታገኘው ነገር ምናምን ያ ሁላ ነገር ይያያዝና adequately መስጠት ካልቻልክ ትጋጫለህ። ፕሮጀክት በስነስርዓቱ ማጠናቀቅ አጠናቀህ መስጠት ካልቻልክ ከራስህም ጋር፣ ከአርቲስትህም ጋር፣ ከአድማጩ ማህበረሰብህም ጋር ትጋጫለህ። ልክ አይመጣም ማለት ነው። So ያ stress challenge አለው። So ያ challenge አንተ ራስህን እንድትበድል ያደርግሃል።
ከዚሁ ጋር ተያይዞ በጣም የብዙ ድምፃውያን ማለት እጣ ፈንታዬ ወይም ህይወቴ ሚኪ እጅ ላይ ነው እስኪሉ ድረስ ነው የምትቀመጠው። በሙዚቃ በእኛ ሀገር በተለይ የሙዚቃ አቀናባሪው አንድ ነገር ካላገባደደልህ፣ አገባዶልም ደግሞ በጥሩ ሁኔታ ካላለቀ በቃ እጣ ፈንታቸው እንደሚወሰን ነው የሚያስቡት። So ምንድነው ብዙ ጊዜ ለድምፃዊ ለምናምን ሚኪ ቢጨርስልኝ ወዘተ ሊሉ ይችላሉ። ለእንዳንተ አይነት ሰው ግን ምንም ሳይጋነን የኢትዮጵያ ሙዚቃ ትልቅ የሚባለው ጫና የሚወደቅበት ሙዚቀኛ ሆነ፣ ከዛ ደግሞ በድምፃውያኑ በኩል ደግሞ እሱ ነው ብዙ ነገር ሊወስን የሚችለው ብሎ መባል ራሱ ሌላ አይነት ደግሞ ጫና አለው። ቅድም ካልኩ ከትልልቅ መስራት ብቻ ሳይሆን ይሄኛው ደግሞ ጫና አለ።
ያ በፊት ነው።
እንዴት ነው? Okay.
ያ በፊት ነው። አሁን እንደዛ አይደለም።
ኧረ።
አሁን ትንሽ ለውጥ አለ።
ኧረ እሺ።
አሁን ትንሽ የተበታተነ ይመስለኛል። እና ደግሞ ይሄ categorize ያለማድረግ ችግር ያለ ይመስለኛል። አሁን ምንድን ነው፣ አንድ መንኮራኩር አንድ መሪ ያስፈልገዋል አይደል?
እንዴት?
ሁሉም ሰው መሪ ልሁን ካለ ግጭት ይፈጥራል። ሁሉም ሰው እኔ ልምራ ካለ ማለት ነው። So ዘፋኙ እኔ ልምራ ካለ፣ ግጥም ደራሲውም ዜማ ደራሲውም እኔ ልምራ ካለ፣ አቀናባሪውም እኔ ልምራ ካለ ምናምን ልክ አይደለም። So somebody መወሰን አለበት። በፊት በፊት ሙዚቃ ቤቶቹ ነበሩ ኃላፊነቱን የሚወስዱት። So እንትና የሚባል ዘፋኝ እንትና የሚባል ግጥምና ዜማ ደራሲ ጋር ሄዶ እንትና የሚባል ሰውዬ ያቀናብረውና ከዛ በኋላ ሁሉም ድርሻ አላቸው። ያ ሙዚቃ ቤት ምንድን ነው የሚፈልገው? ሙዚቃውን ነው የሚፈልገው። አለቀ። ስራ ውስጥ አይገባም። Challenged አይደለህም ማለት ነው። So አሁን ለምሳሌ ዘፋኙ ከሆነ challenge ይበዛብሃል። ሙዚቃ ቤት ሲሆን ግን እንደፈለግ አድርገህ ስራው ይጣፍጥ ብቻ ነው የሚልክ እና ስራውን ተቀብሎ ይዞ ይሄዳል። ስለዚህ አሁን የሙዚቃ ቤቶችን ጥቅም በኋላ analyze ሳደርገው ለካ ስራ at least catalyze እንዲያደርግ፣ ስራ እንዲንቀሳቀስ በጣም ጥሩ ጥቅም ነበራቸው ለካ እንድል ያደረገኝ ነገር ነበር። ግን ያው የነበረውም dark side ኣቸው እንዳለ ሆኖ ማለት ነው።
ገባኝ።
ግን በኋላ ግን ዘፋኞች እጅ ላይ ሲወድቅ አንድ experience ላይኖር ይችላል። ጥቂት ናቸው experience ኡ ያላቸው። ይሄ ፕሮዲውሰር ወይም recording producer የሚባል አስተሳሰብ ወይም ደግሞ ያንን ነገር መስመር መምራት፣ መግራት። ስለዚህ ማን እጅ ላይ ይወድቃል ማለት ነው? ያለ mandate ህ፣ ያለ ማንም ሳይነግርህ እጅህ ላይ ይወድቃል ማለት ነው ያ ነገር። So ግጥም አስተካካይ ትሆናለህ፣ ዜማ አስተካካይ ትሆናለህ። እንደዚህ ብለህ ዝፈን፣ እንደዚህ ብለህ አትዝፈን ምናምን ማለት ለዛ ተጨማሪ ክፍያ አይከፈልህም። የተለየ ነገር የለውም። ግን ያው ዘፈኑ ግን አሪፍ መሆን አለበት። አለበለዚያ እንቅልፍህን አድረህ ዘፈኑ ከሾቀ በጣም ነው የምትጎዳው አንተም። ስለዚህ ያ ነገር እንዳይሆን ኃላፊነቱን ትወስዳለህ ማለት ነው። በዛ ውስጥ ነው እንግዲህ እኛ ጋራ የሚመጣው ጫናው። ዘፈኑን አሪፍ ለማድረግ ሲባል የምትከፍለው መስዋዕትነት አለ።
እሱ ነው ቻሌንጁ። ግን በፊት የነበረው ነገር ምንድነው? ሙዚቃ ቤቶቹ ናቸው ያን ነገር የሚያደርጉት። አንተ የተሰጠህን ኃላፊነት ብቻ ነው የምትሰራው። ማቀናበር ከሆነ ታቀናብራለህ፣ አለቀ። ዘፋኞች ጋር ስትሄድ experience ያላቸው ዘፋኞች ይገላግሉሃል። የትኛው ዘፈን እንዴት ሆኖ ይምጣ ምናምን የሚለውን ራሳቸው handle ስለሚያደርጉ፣ ጎበዞች ስለሆኑ። Experience የሌላቸው ዘፋኞች ደግሞ ላያውቁት ይችላሉ፣ ያንን ነገር analyze ላያደርጉት ይችላሉ። So ያላቸው option ምን ይሆናል ማለት ነው? ያንተን እጅ መጠበቅ ይሆናል። ግጥምና ዜማ በፊት ለዛ አርቲስት ነው በልኩ ነው የሚሰፋው። አሁን ግን ካለው collection ውስጥ የትኛው ይሻልሃል ነው እየተባለ የመጣው። ለአንተ ተብሎ መሰፋት ቀረ። ገብቷል። ያ ትንሽ challenge አለ። የሱ ትንሽ የስራ መበታተን፣ መሪ የማጣት ምናምን አይነት situation ስላለ challenge ኦቹም እንደዛ እየበረከቱ መጡ ማለት ነው። ጊዜ ነው።
ግን ያው ቅድም በሹፈት ሽበትን ብታነሳውም ይሄ ተሞክሮ ለአንተ ለራስህ በጣም ሊቀልብ ይችላል። በጣም ከትልልቅ ድምፃዊ ጀምሮ እስከ አዲስ ጀማሪ ድምፃዊ ድረስ ሙዚቃዎችን ታቀናብራለህ። ከዛ ቅድም ያልከውን ደግሞ የ record producer ነት ሚና ትጫወታለህ እና ከባባድ ተገልጾ የማያልቁ፣ በጣም በጥልቅ የሚያውቀው ሰው ካልሆነ የማያውቀው ብዙ ጫናዎች አሉት። በዚህ ተሞክሮ እነዚህን ሁሉ አመሎች፣ ጠባዮች፣ ግጭቶች የምታስተናግድበት ጥበብ ምን ይሆን?
ሁሉንም እንደያመጣጡ ነው የምችለው። ባህሪ ይለያይብሃል፣ ምንም ጥያቄ የለውም። እሱን ተወው። ጠዋት ችክችካ ሰርተህ ከሰዓት በኋላ EDM ስትሰራ ግራ ነው የምትጋባው። ሌላው
I know.
So ያ እንዳለ ሆኖ ግን እንግዲህ I guess በልምድ የሚመጣ ነገር ነው ይሄ። አሁን እንደዚህ ነው የሚደረገው፣ እንደዚህ ነው የሚደረገው ብዬ ለመናገር ያስቸግረኛል።
Ready made አይደለም።
አይደለም። የሆነ one fix ለሁሉም problem የለም። So multiple fixes የሚመጡት ከ experience ነው። እዛ ነገር ውስጥ ገብተህ ካልተንቦጫረክ አይሆንልህም። Sometimes እዛው ገብተህበት ነው የምታውቀው።
እዛውም
ግን ደግሞ መጀመሪያ የራስህን ማንነት ማወቅ ያስፈልጋል። Personality ን ማወቅ ያስፈልጋል። በጣም ስሜታዊ ላለመሆን መሞከር ይሻላል። ስሜታዊ ከሆንክ ይህን ስራ አንድ ላታረገው በጣም ከባድ።
ልትጋጭ ትችላለህ።
ትጋጫለህ እንጂ በደንብ ትጋጫለህ በደንብ። ሌላኛው መስዋዕትነት ያስከፍልሃል። በጣም ከባባድ መስዋዕትነቶች ያስከፍልሃል ስራው። ኤልያስን አይተዋል መቼም አይደል?
I know.
እሱ I think በቂ example ይመስለኛል መስዋዕትነትን በመክፈል ደረጃ ከመጣ። Of course የሚወደውን ነገር ነው የሚያደርገው አይደል? ሁላችንም እኮ የምንወደውን ስራ ነው የምንሰራው፣ ከስራ አንቆጥረው። ግን ለሚያይህም ሰው ወይም ደግሞ ስራህን ጨርሰህ አልጋ ላይ ስትወድቅ የሚሰማህ ድካም፣ የሚሰማህ መሰበር፣ እሱ fair አይደለም።
አይደለ?
Fair አይደለም። ገብቶሃል? ግን ደግሞ show must go on, show must go on። ስለዚህ one fix solution የለኝም። አንድ እንደ solution አድርጌ እንደው ትንሽም ቢሆን ከረዳ የሚል ነገር ከመጣ project management ን የመሰለ ትምህርት፣ business management የሚባል ትምህርት ለሁሉም ሰው እንደሚያስፈልግ ይገባኝ። ኢፍ ዩ ካንት ማኔጅ ዮር ቢዝነስ ራይት ወይም ኢፍ ዩ ካንት ማኔጅ፣ ስራህን በአግባቡ manage ማድረግ የማትችል ሰው ከሆንክ እነዚህ challenge ኦች ፊት ለፊት ይመቱና ሳትወድ በግድህ በጣም ከፍተኛ dark የሆኑ ነገሮችን አይተህም ቢሆን ግን ባለቀ ሰዓት ትማራለህ።
አንተ እንደዚህ አይነት ጨለማ ውስጥ አልፈሃል?
አዎ በደንብ። ማን ያስተምረናል? እኔ አልተማርኩም እንደዛ።
ጨለማው ካልሆነ
ይህ business management እንዴት አድርጎ ነው ይህን ነገር manage ማድረግ፣ እንደውም ትንሽ in a way kind of organized system ምናምን መፍጠር ምናምን ትንሽም እንደዚ አይነት ባህሪ አለኝ። ያችን ነገር ስለምወዳት በዛ ነገር ለመቀለስ ሞካክሬ ያለውኝ እንጂ በጣም ከባድ ነው።
ሰምቻለሁ። ለምሳሌ ከብዙ ሙዚቀኛ በተለየ ፋይልን የምታደራጅበት መንገድ አለ።
አለኝ። አዎ። አዎ።
So በሂደት ነው እንትን ያረከው፣ በእንትኑ ተግዳሮቱ ነው ያስተማር።
አዎ፣ ችግር ነው የሚያስተምር። ግዴታ hard disk fail ማድረግ አለበት እንዴ? ፕሮጀክትን እንዴት አድርገህ ማወቅ፣ እንዴት አድርገህ ስም ጽፈህ መደርደር እንዳለብህ ለማወቅ።
ከቀናት አንጻር አዎ።
አሁን ለምሳሌ በጣም ብዙ ስቱዲዮች ውስጥ አይቻሉ እንደዚህ አይነት ነገር፣ በጣም mismanaged የሆነ structure ያላቸው አሉ።
አዎ ነው። አይ ነው።
ያ ነገር አንድ ቀን ያቺ hard drive fail ብታረግ ተመልሰህ recover ስታረግ what goes where you don't ደርቀህ ቀጥ ነው የምትለው ማለት ነው። ልክ እንደዛ ነው።
ግን Fail አድርጎብህ ያውቃል አይደል?
ይሄን በሌላ ነገር አዎ፣ fail አድርጎብኝ ያውቃል።
አንተ? ምንድን ነው የሆነው? በእናትህ የስንት ዘፋኝ ነገር እንደሚሆን ታየ።
በጣም እድለኛ ስለሆንኩ፣ በጣም ደግሞ አሪፍ ሰዎች በአካባቢ ስለነበሩ ተረፍኩ።
Recover ተደረገ።
Recover ተደረገ። Recover ባይደረግ ኖሮ ግን imagine ምን
እንዴት ነበር ያን ሰሞን? ጭላል ጭላል?
ጨለል።
ብቻ አላወራም። I know.
ብዙ ጓደኞች ያውቋታል ይቺን life እና
እኮ I know.
ወዲህ ጀውሎ ማለት ነው ይሻላል። ብዙ ሰዎች ማንነታቸውን የምታውቀው በዛ ሰዓት ነው።
የሚገለጡ።
የሚገለጹብህ። በጣም አሪፍ የነበረ ሰው የሚቀየረው ያኔ።
I know.
እ?
በጣም ይገርማል።
ከባድ ነው።
ብዙ ጊዜ ሙዚቃ ስታቀናብር የመጀመሪያው session ወይም አጋጣሚ box ጊታርን ይዘህ ዜማው የሚሞከርበት ነው። ቀላል የማይባለው የሙዚቃው ክፍልም በነዛ ደቂቃዎች ወይም ሰዓታት የሚወሰን ነው። ይህንን አቀራረብ በምርጫ ነው፣ ሂደቱ ነው እንደዚህ አይነት መንገድ እንድትከተል ያደረገ?
አሁን በእኔ አሰራር ውስጥ ይለያያል እንደየቀኑ፣ እንደየአርቲስቱ vibe፣ እንደ ቤቱ የመጣው ቀን vibe ኡ እንዳመጣው።
እንደ mood።
ግን majority of time ጊታሬ ላይ ነው የምቀመጠው። እሱ ነው ቀላሉ ነገር። በቀላሉ ምን ወዴት ወዴት direction መሄድ እንዳለብህ ለመለየት የሚያስችልክ እሱ ስለሆነ more concentration እዛ ላይ ይሆናል ማለት ነው። በጊታር ሰርቼ ከዛ በኋላ የተቀሩትን instrumentation ኖች ለመሙላት ሞክራለሁ። ግን አሁን አምስት stage ኦች አሉ ለእኔ።
ኧረ እሺ።
የ production አምስት stage ኦች አሉ። አንደኛው የ pre production። Pre production ማለት እንግዲህ ዜማውን መቀበል፣
መነጋገር።
መነጋገር፣ ምንድን ነው direction ኑ፣ ዜማው እንዴት ነው የሚሄደው፣ ሀሳቡ ምንድን ነው፣ ስሜቱ ምንድን ነው፣ ለምን፣ እነዚህ ጥያቄዎች፣ አንድ ነገር ሲሆን ለምን ምናምን ብለህ የምትከራከርበት፣ የ arrangement ኡ ሀሳብ ምናምን ምናምን እንዳለ የሚያልቅበት፣ ከዛ probably እንደውም arrangement ኡ overall ጠቅላላው የሚያልቅበት pre production የሚባለው stage ነው። ከእሱ stage ላይ ነው እንግዲህ ጊታርም መንሳትም ካለብህ፣ በ keyboard ም ቀጥቅጠው፣ በባንድ ሰብስብህም ስራው፣ ሁሉ ነገር እንዳለ ከ pre production ጋር ይያያዛል። Overall ሀሳቡ የሚያልቀው እዛ ላይ ነው። Arrangement የሚባለው ነገር በጠቅላላ የሚያልቀው pre production ኑ ላይ ነው። ከዛ በኋላ ይመጣልሃል ዋናው recording ይመጣልሃል፣ perform ማድረግ ማለት ነው። So ዘፋኙ perform ማድረግ አለበት። አንተም የሰራኸውን ዝርክርክ ያለውን እንዳለ ሀሳቦችን እንዳለ የምትሰበስብበት time ያቺ ሁለተኛዋ stage ናት። Record የሚደረጉ instrumentalist ኦችን የምጠራው ያን ይሆናል። ብዙ ብዙ ነገሮችን የምታደርገው እዛ ላይ ነው። ትንሽም ዘፈን ዘፈን መሽተት የሚጀምረው እዛ section ላይ ነው፣ recording section ላይ ነው። ከዛ በኋላ ቀፋፊው ደግሞ አለልህ፣ post production edit የሚባል አለ። Edit ሲደረግ በሱ በጣም ረጅም ጊዜና hassle፣ አንዳንዴም back and forth ምናምን ምናምን የሚባለው ነገር የሚመጣው እዛ ጋር ደስም ይልሃልም አይልህም፣ ሁለቱንም ነው።
አንተም ደስ ብሎ
ምክንያቱም ደስ የሚለው part pre production ነው።
ገባኛው። ኧረ እዚህ ሶስተኛው ላይ ደስም ብሎ ላያበቃ ይችላል።
በቃ ላያልቅ ይችላል። በቃ ጥያቄዎች የሚመጡበት፣ ማጥፋት፣ መደለዝ፣ መሰረዝ የሚመጣው እዛ ጋር ይሆናል ማለት ነው። So edit አድርገህ ከጨረስክና ጥንቅቅ ካደረግክ በኋላ ወደ mix ትልካል። Mixing ኡ ደግሞ ሌላ ራሱን የቻለ headache አለው። በዛሬ ጊዜ ትንሽ ቀለል ይላል፣ እንደ ድሮ አይደለም። ድሮ ቢሆን ከባድ ነው። አሁን ግን it's fine። ከዛ mastering አለ ማለት ነው። So አምስት አይሆንም። እነዚህን process ኦች ግዴታ ማለፍ አለብኝ። So hassle አለው። ለ hassle ኦቹ ግን መጀመሪያ ጊታሬ ናት። So ሁሉንም ነገር blueprint፣ የስራውን blueprint የምትነግረኝ ጊታሬ ናት። ከጊታሬ ጋር የማሳልፈው time። So ከዘፋኙ ጋር ቁጭ ስል chord ኦቹን፣ ሀሳቦቹን የማወጣው፣ የ melody concept ኦች፣ bass lines ምናምን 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 የምጨርሰው ጊታሬ ላይ ነው። So እሷን ከሰራሁኝ በኋላ ነው አንድ ባንድ የምቀዳቸው ማለት ነው። ገብቷል? Kind of yeah, weird process ነው፣ ግን በጊታርን ብቻ ሳይሆን bass ሊይዝ ይችላለሁ ወይ keyboard ላይ ልቀመጥ እችላለሁ ወይ ጓደኞቼን ጠርቼ፣ ከሙዚቀኞች ውስጥ አንዳቸውን ምናምን ጓደኞቼን ጠርቼ አብረን jam out እናድርገው ምናምን የምላቸው ጊዜም አለ። እንደዚህ።
እዚህኛው ምዕራፍ ላይ ግን ብዙ ጊዜ በተለይ ጊታርን ይዘህ እየተጫወትክ የመጀመሪያውን ዜማ ስትሞክሩ አንድ ሰው ምን አለኝ መሰለ፣ እኔ ስጠረጥር አለኝ፣ ሚኪ ይሄ ዘፈን አይረባም ወይም በጣም ጥሩ ይሆናል ብሎ የሚወስንበት ቅጽበት ያ ይመስለኛል አለኝ።
ያቺ ናት።
እንደዛ ነው አይደል?
Exactly.
ያቺ
አንድ ዘፈን ለማወቅ እኮ በቃ በቂ በጣም ቀላል ነው። ጥሩ መሆኑንና አለመሆኑን ለማወቅ እንዲህ እንዲህ እየተባለም ዘፈን ዘፈን ከሸተተ ወይም ደግሞ የተያያዘ ነገር ምናምን ከመሰለ it's working ማለት ነው አይደል?
ትለየዋለህ።
ሌላ የስሜት ነው ወይስ የስሌት ነው ዘፈኑ? So ሁለት አይነት አለ። በስሜት የሚሰራ አለ፣ በስሌት የሚሰራ አለ። በስሌት የሚሰራው pretty much ተመሳሳይ ነው። አገሩ ሁሉ የሚሰራው ነገር አንድ somebody በስሜት ሰራው፣ Next guy የሚሰራው በስሌት ነው።
ከዛ እሱን ተከትሎ
Break የሚያደርገው ሰውዬ በስሜት ነው የሚለፋበት። ቀጣይ የሚመጣው ሰውዬ ግን ስሜትም ስሌትም ከዛ ስሌት ስሌት፣ ስሌት እያለ ይሄዳል ማለት ነው።
More ስሌት።
So ሁሉ ነገር ተመሳሳይ ይሆናል ከሆነ ጊዜ በኋላ። First breakthrough ግን የምታደርግባት ነገር ግን የስሜት ትሆናለች።
ይህን ካነሳው ሌላ ደግሞ ያንተ አገላለጽ አለ የሚታወቅ፣ ብዙ ሰው ጋር ላታወራው ትችላለህ። እና ስሜት ይዞልኝ ከመጣ ሰው አሜን ትላለህ፣ ቃሉ በደስ ይለኛል ትላለህ። ከዛ እሱ ሲጠፋ ደግሞ በጣም እዳከማለሁ ትላለህ። እሷን በምንድን ነው የምታውቃት?
Art ጠቅላላ ስሜት ነው፣ ሌላ ነገር የለም። ይሄ ልክ ትክክለኛ ስሜት ነው፣ ይሄ ልክ ያልሆነ ስሜት ነው ብሎ judgment የለም። So judgment ውስጥ ግን ስትወድቅ ነው ከስሜት ጋር የምትለያየው።
ጣልቃ ስትገባበት ማለት ነው።
Judgment ማለት ምን ማለት ነው? ዘፈን ሲጻፍ አንተ የተሰማህ ስሜት አለ አይደል? ያንን ስሜት እንዲሰማ የፈጠረብህ ምክንያት አለ አይደል? ወይ መቼት በቃ that's the spark። እሱ spark ይሆናል። ከዛ በኋላ እሱን የፈጠረብህን ስሜት መግለጽ እኮ ነው። በቃ ያንን ስሜት ማቀንቀን ነው። በ melody እና በ rhythm ውስጥ ተገድበህ መተወን ማለት ነው አይደል? እንጨት እንጨት እንዳይል ዜና አታንብብ በዘፈን ውስጥ።
I know. I know.
ገባ? እንደዛ አይሆንም። ወይም ደግሞ ሀሳብ የተናገርክ በሀሳብ አይደለም፣ ዘፈን ሀሳብ አይደለም። መጀመሪያ ስሜቱን ወቀው፣ character ኡን ወቀው፣ ከዛ በኋላ ሀሳቡን ሊደረደር ይችላል በቀላሉ። መጀመሪያ ምን ስሜት ነው ልትሰራ የፈለገው? ያ ስሜት የሚሰማው ምን አይነት ሰው ነው? ያ ሰውዬ የት ቦታና የት በምን አይነት ቅጽበት ነው ያ ስሜት ሊሰማው የቻለው? ከዛ በኋላ እንደ ሹራብ ይተረተራል ዘፈን። በጣም ቀላል ይሆናል።
ሰው ስሌት እንዳለበት በምን ታውቃለህ?
ከስሜት ይልቅ ተግባርን ላይ focus ያደረገ ንግግር ሲመጣ፣ ለምሳሌ ግጥሙ ላይ ያንን ነገር analyze ልታደርግ ትችላለህ። Melody ው ሰው ሰው የማይሸት ሲሆን ታውቀዋለህ። ፍልስፍናም በለው ምናምን ብቻ ግን እንዴት ነው፣ ማን ነገረኝ፣ ጋሽ ጥላሁን ዘፈን ሲቀበል አሉ ያነብና ግጥሙን እንደዚህ ዜማውን በለው፣ አሁን ይሄ እንዴት ነው የሚባለው? ይሄ አይረባም ብሎ ይጥላል።
ወዲያው
በጣም አዎ፣ ወዲያው ይወስናል። ምክንያቱም ሰውኛ መሆን አለበት። ገብቷል? ሰውኛ ካልሆነ ለምሳሌ ቆንጆ instrumental ሊወጣው የሚችል melody ልትሰራ ትችላለህ።
ገባኝ። ያ ማለት ግን ጥሩ ዘፈን ይሆናል ማለት
ያ ግን ጥሩ ዘፈን ይሆናል ማለት አይደለም። ከስሜት ጋር ካልተያያዘ አይሆንም። ገብቷል?
አዎ። ያንተ style ታዲያ ልክ ስቱዲዮ ውስጥ ሆነ ብዙ ጊዜ ሰው በጣም ከልቡ ያቀደበትን ያሰላበትን ወይም ደግሞ ተስፋ የጣለበትን ዘፈን መጥቶ ይሄ ነገር ስሜት የለውም የሚል ስሜት ሊሰማ ይችላል። ጋሽ ጥላሁን እንደዛ manage ያደርገዋል። እንዴት ነው አንተስ የምታስተናግደው?
ከባድ ነው። ከባድ ጥያቄ ነው ይሄ። ግን በሁለት side ነው። ያ ዘፋኝ ምንድን ነው የፈለግከው ብዬ ጠይቀዋለሁ። ምንድን ነው የፈለግከው? ለምንድን ነው ይሄን የፈለግከው? ይመስልሃል ወይስ አይመስልህም? አንተ ነህ ወይስ አይደለም? Character ኡ የተሰጠው character እኮ አለ አይደል? ግጥሙ ውስጥ አሁን ለምሳሌ የተቀመጠለት ሰውዬ አለ። ያንን ሰውዬ ገብቶሃል ወይ? የዛ ሰውዬ ስሜት አለ አንተ ገብቶሃል ወይ? ዘፈን ብዙ ጊዜ challenge እሱ ነው። ወይ አይረዱትም፣ ገብቷል፣ ወይም expectation ኣቸው በጣም high የሆነና ይዘው የሚመጡት ነገር
ያን ያክል አይሆንም።
ላይሆን ይችላል። So ምንድን ነው የማደርገው? Depending እንደ ቅርበቴ cold turkey የምቆርጠው ሰዓት አለ፣ sorry ምናምን የምልበት ሰዓት አለ።
I love it. Cold turkey, እሺ።
በቃ እዛው ቁርጥ አድርጌ ይሄ አይሆንም የምልበት ሰዓት አለ።
የምታስታምምበት።
እሺ እንደዚህ እንዲሆን ከፈለክ ብዬ ደግሞ ሌላ እሳቤ ውስጥ ደግሞ የምገባበትም ሰዓት አለ። Depends እንደ mood ኡ፣ depends አርቲስቱ እኔ ይሄንን ፕሮጀክት እንድሰራ እንደሚሰጠኝ freedom።
እንደ ቀረቤታ። ገባኝ።
Depending on freedom ያ ነገር ይሆናል።
ግን ብዙ ጊዜ ያጋጥመሃል አይደል?
ብዙ ጊዜ፣ ሁሌ እንደውም።
Almost ሁሌ። የስሜት ነገር ከተነሳ በጣም ብዙ ጊዜ ጥልቅ ስሜት ውስጥ ገብተህ ሙዚቃዋን ብትሰራም ይሄ ጥልቅ ስሜት ሄዶ ሄዶ እስከ ማልቀስ የሚያደርስ ጊዜ ብዙ አይደለም። ከነዚህ አጋጣሚዎች፣ ጥቂት አጋጣሚዎች አንዱ የማዲንጎን ሙዚቃ ስትሰራ እንደሆነ ሰምቻለሁ። ልትነግረን ትችላለህ?
የማዲንጎ ብቻ አይደለም፣ ብዙ ዘፈኖች አሉ እንደዛ ያደረጉኝ። ግን የማዲንጎ በጣም ነጥሮ ይወጣል። ማዲንጎ በጣም impeccable ዘፋኝ ነበር።
Really?
በጣም አስገራሚ ዘፋኝ ነበረ። እንደውም አላየነውም። ዘፈን የሚረዳበት መንገድና ያንን ነገር እንትን የሚያደርግበት ምንድነው የሚተውንበት የሚተውንበት መንገድ በጣም ያስገርማል።
የሚያስተናግድበት፣ አዎ።
አልታየም ብዙም እንደውም። ማዲ ምን አደረገ መሰለህ የዛ ቀን?
ጎዳና ነው ዘፈኑ?
አዎ፣ ጎዳና ጎዳና የሚለው ዘፈን። እሱን ጋሽ ጸጋዬ ነበር፣ ጋሽ ጸጋዬ ደቦጭ፣ ማዲ ነበረ፣ አንድ ደግሞ ሌላ የማዲንጎ ጓደኛ ነበረ። እና እዛ ቁጭ ብለን በቃ ስለ ዘፈኑ እናወራለን፣ ስለ ሴትዮዋ እናወራለን። ይሄን ሁላ ወሬ ያው ሁል ጊዜ ዘፈን ከመጀመሩ በፊት ስለ ሀሳቡ ትነጋገራለህ። ምንድን ነው የተባለው? ምንድን ነው የተፈጠረው? ምናምን ምናምን፣ ለምን እንደዚህ ተብለ፣ ለምን እንደዚህ አይነት ሴት እኮ ልትሆን አይገባም ወይም እንደዚህ ምናምን ትባባላለህ።
አይ ነው።
አለች ያቺ talk time።
ሁሌ ያለች።
በዛች talk time ላይ ጋሽ ጸጋዬ ደቦጭ ድምፅ የሚባል አያሰሙ። እኛ የምናወራውን ነገር ዝም ብሎ ይሰማሉ። ከዛ ወረቀት አንስተው ሀሳቡን ነው የሚደረድሩት። ከዛ እዛው ነው የተጻፈው ማለት ይቻላል ግጥሙ።
Okay፣ ይገርማል።
እኔ ስቱዲዮ ውስጥ ማለት ይቻላል አብዛኛው ነገሩ እንዳለ የተጻፈው እዛ ነው።
በሚወራው ታሪክ ዜማው already ተሰርቶ ነበረ።
ዜማውን አበበ ብርሃኔ ሰርቶት ነበር። ሀሳቡን at least ሀሳቦቹ አሉ። እና የሀሳቡ ማመንጭ እሱ ነው።
የታሪኩም ማለት ነው።
አመንጩ ሀሳቡን ያመጣው እንደዚህ አይነት ሴት ብትኖር ምናምን ብሎ ያመጣው እሱ ነው።
ገባኝ።
ከዛ ግን እዛው ስቱዲዮ ውስጥ ነው develop የተደረገው ማለት ነው ቁጭ ብሎ። እና ጋሽ ጸጋዬ ደቦጭ ነው ያን ነገር ይጽፍና እስቲ ይሄን አንብቡ ብሎ ሰጠን። ከዛ እሱን ማዲ አነበበውና በጣም ደነገጥን። የአራተኛው ጣትሽ ቀለበት አይወድቅም ነበር በጉልበት ወለቀ፣ አይወልቅም ነበር በጉልበት ወደቀብሽ አሉ በቀላሉ። ለካስ ገላ ያከሳል ቃል ማጉደሉ። Imagine that.
በጣም በጣም Powerful ነው።
አይደለ? በጣም powerful። መቼቱን ይኸው እ? የሴትየዋን ጭንቀት ይኸው እ?
አይ ነው። ሰዓሊ።
እና አሳሳሉ ምናምን ምናምን። እና በዛ ውስጥ እኔም story ነበረኝ፣ ከዛ ጋር የተያያዘም story ነበረኝ የድሮ።
የሚቆሰቁስ
እና picture ኡን ለመሳል አልተቸገርኩም።
ቶሎ relate አረግ።
ቶሎ relate አደረኩ። እንደዚህ ነው አየህ፣ ሰውም ሲያዳምጥ ለካ እንደዚህ ነው የሚያደርገው። Okay፣ የስሜት ነገር ስትሰራ ሰው relate ለማድረግ ይቀርቧል። ከዛ ላይ የሰውየው ንዴት ነው እንደዚህ ያስባለው፣ የ character ኡ ንዴት እያያት ነው እሷን። See? So በዛ ውስጥ ነው እንግዲህ ያለው እንትኑ ስዕሉ። So ያንን ስዕል ከሳልክ በጭንቅላት አይቀር ከዛ በኋላ ማዲንጎ ይዝፈነው ማለት ነው።
አይ ነው።
እየቀዳሁት tuner የለም፣ ምን የለም፣ ምን የለም። ለካ autotune በጣም ብዙ vocalist ኦችን ያበላሻል።
ኧረ እንዴት?
ስሜት ያጎድላል። ሊሰጥ የተፈለገውን character ያሳጣል ለካ። ብዙ ጊዜ headphone ሲያደርጉና ሳያደርጉ የሚዘፍኑበት tonality ይለያያል። Headphone ሳያደርጉ ያስገርሙና ልክ headphone አድርገው ልክ ሲዘፍኑ actual recording ቦታ ላይ ይጠፉብሃል።
ይገርማል። ሲሰሙት።
እሱ ግን እንደዛ አልነበረም። Does not care። ግማሽ ጆሮ እንደዚህ አድርጎ ነበር እንትን የሚያደርገውና ሲዘፍነው መጨረስ አቃተኝ። Already ስዕሉን በደንብ ነው። ይኸውልህ አንተ አንድ በህይወቴ ውስጥ የተማርኩት ነገር ምንድን ነው? አሪፍ ዘፋኝ ማለት እሱን ትረሳውና እየሰማህ ዘፈኑን እሱን ረስተው character ውስጥ፣ story ውስጥ ከከተተ ስለሱ ማስረቅረቅ፣ ስለሱ ጉልበት፣ ስለሱ ምናምን ማሰብ አቁመህ ዘፈን ውስጥ ከገባህ በጣም ከባድ ዘፋኝ ነው ማለት ነው። ስለ እሱ አይደለም፣ ስለ እሱ ችሎታ አይደለም፣ ስለ እሱ ይሄ ማስረቅረቅ አቅም ወይም ደግሞ melody ውን እንዲህ ብሎ ስለ ጮሆ ምናምን አይደለም። Story መናገር ስለመቻል፣ ስለመተወን መቻል፣ character መስጠት፣ ማላበስ፣ እነዛን ሰዎች realistic ነገር ውስጥ እንዲገቡ ማድረግ ማስቻል ነው የሚሆነው። እና በጣም አንሰፈሰፈኝ ማለት ነው ማዲንጎ። ቀጥ አድርጌ ወጣሁ። የራሳችሁ ጉዳይ ነው፣ ካልሰራም ብዬ ሄድኩኝ። ዛሬ ልረብሹኝ ነው እንዴ ምናምን ብዬ ተበጥብጬ ወጣሁ። በጣም በቃ ከባድ emotional ቀን አሳልፌያለሁ።
Moment ነው።
ብዙ ጊዜ እንደዛ ያደረጉኝ ዘፋኞች አሉ። አሉ። ብዙ አይደሉም ግን እነዛ moment ኦች አሉ፣ ከባባድ moment ኦች አሉ። ከኋላ እኔ ሙዚቃውን እየሰራው በስነ ስርዓቱ ማሳበቄን፣ ያችን ነገር፣ ያችን ስሜት፣ ያንን ድባብ መፍጠሬን የማረጋግጠው አንዳንድ ጊዜ ዘፋኙ emotionally ይረበሻል። Sometimes ገብቶሃል፣ ይረበሻል። ትክክል የሚባለው ያን ይሆናል ማለት ነው። እዛው እየሰራው ከኋላ ሆኖ ፊቱ ሊቀያየር ይችላል፣ ሊያለቅስ ይችላል። ያ ማለት አልረበሽኩትም ማለት ነው። እኔ የምሰራው ነገር
ልክ ነው።
More concentration እዛ ላይ ነው፣ story ውን በመገንባት ላይ ነኝ ያለሁት ማለት ነው። So ሾፍ አደርገዋለሁ፣ ዞር እያልኩ አያቸዋለሁ። ከዛ ላይ መኖሩንና አለመኖሩን ገጽታቸው ይናገራል። ገብቷል። የራሴን ብቻ አይደለም የምከተለው፣ እነሱንም መስማት አለብኝ።
አንድ ላይ መፍሰስ አለባቸው።
አብረው መፍሰስ አለብን። So እንደዛ ግን የሚሆኑት ትክክለኛ የሆኑ የስሜት ዘፈኖች ሲሆኑ የስሌት ዘፈኖች ላይ ያንን ይናፍቃል።
ገባኝ። በዛ ያለ በተለያዩ አጋጣሚዎች ስታቀናብር ደግሞ አይቻለሁ። ልክ አሁን እንደገለጽከው የሚያስደነግጥ ደግሞ ጥልቀት ውስጥ ነው የምትገባው። ሌላ አይነት trance ውስጥ እስክትመስል ድረስ completely ሌላ አይነት፣ በቃ ልክ አካባቢን ረስተህ ስምህ ሲጠራ እስካለመስማት ማለት ነው። ምን አይነት ነገር ውስጥ ነው የምትገባው? ምናልባት የሆነ የእሱን ምስል ብታሳየን።
I don't know፣ ግን I think it's meditative process maybe።
ኧረ።
So ስትሰራ ትገባለህ፣ ጥልቅ ብለህ ትገባለህ። Concentrate, focus አድርገህ ከገባ፣ እድሉን ካገኘ፣ የሚረብሽ ነገር ከሌለ በአካባቢ፣ it will take a while፣ በአንዴ አትገባም።
ገባኝ።
ግን ደግሞ እንግዲህ እንዴት አድርጌ ብነግርህ ቀለል ሊል ይችላል ብዬ ባስብ ሌላ ዓለም ነው። ስትጽፍ አሁን ትጽፋለህ አይደለ?
Yeah.
ስትጽፍ እንዴት ነው?
እንደዚህ ባይሆንም relate አደርጋለሁ።
አለው ግን አይደለ? የሆነ መረበሽ የማትፈልገው ነገር አለ።
አለ በጣም አዎ። በተለይ እንደ ጽሁፉ፣ አዎ።
ጥልቅ የምትልበት አለ እንደ ጽሁፉ።
አንዳንዴ ለመጻፍ በማስበው ታሪክ ውስጥ ልም ልል እችላለሁ።
ልትጠፋ ትችላለህ። ልክ እንደዛ ያኛውም እንደዛ አይነት የመጥፋት ባህሪ አለው። ገብቶሃል? መስማት የምትፈልገው euphoria ውስጥ የሚከትህ ነገር አለ። I think ኤልያስ እሱን ሲያባረር የኖረ ይመስለኛል።
Really?
ይመስለኛል።
ለምን አልክ? Interesting.
ምክንያቱም for 4 3 4 4 consecutive days ሳይተኛ ይሰራል። ለምንድን ነው ብዬ አንድ ቀን በፈጣጣ ስጠይቀው ጊዜ አሪፍ ነው እኮ ምናምን ችግር የለም ምናምን ይለኛል። ልክ እንዳልሆነ እና እሱም እኔም እናውቀዋለን። ግን በኋላ እሱ ካለፈ በኋላ እና ራሴን በቃ ነፃ አድርጌ እስኪ ልስራ ብዬ የገባው ጊዜ የሆነ ጊዜ ላይ ነው የተረዳሁት ይሄ ነገር እንዳለ። ግን it's very dangerous endeavor፣ ልክ አይደለም። Sometimes በስሜት ዝም ብለህ ትሄድ ትሄድ ትሄድና ለካ sidetracked መሆንህን ረስተኸዋል። አንዳንዴ ይመጣል፣ አንዳንዴ አይመጣም። ሙዚቃውን የት ጋር ነው ያለኸው? ምንድን ነው፣ የራስህን ነገር ነው የምትሰራው ወይንስ የሰው ነገር ላይ ነው ያለኸው? የሰው ነገር ላይ ካለክ ከሁለቱም side መሆን መቻል አለብህ። You have to be somewhere in between.
Balance ማድረግ አለ።
ማድረግ አለብህ። ማዳመጥ መቻል አለብህ። መጠየቅ መቻል አለብህ። How is this፣ ይሄ ነገር እንዴት ነው ብለህ መጠየቅ መቻል አለብህ። Communicate ማድረግ መቻል አለብህ። በእኛ ስራ ውስጥ ስትመጣ ገብቶሃል። የራስህን ስራ ግን እየሰራ ግን ከሆነ ግን ጥልቅ ብለህ ጥፍት ነው ማለት ያለብህ። ገብቶሃል። አለበለዚያ እንዳትዋሽ ነው፣ የምሬ ስሜት እንዲሆን ማለት ነው። So አሁን እኔ አንዳንዴ እድለኛ ስሆን ምንም የሚረብሽ ነገር ወይም ሀሳብ ምናምን ሳይኖርብኝ፣ ወከባ ሳይኖርብኝ ምናምን ነገር ከሆነ እና የሚያቋርጥ ነገር ከሌለ የእውነቴን ነው የምልህ እጠፋለሁ። በስመ አብ ደስ ሲል፣ በጣም ነው ደስ የሚል። በቃ ከዛ ልክ ስትነሳ ይደክማል በጣም። ትክክል ነው።
ስጨርስ ማለት ነው።
አዎ።
ያ moment አለ።
ሁሉ ነገርን ሰጥተዋል ማለት ነው።
በቃ ዝም ብለህ ራስን ስትሰጥ ego የለም፣ እውቀት የለም፣ ይሄ ልክ ነው፣ ይሄ ልክ አይደለም የሚል attitude የለም። Just go wherever your heart takes you. Yeah.
Love it.
እንደዛ ሲሆን አሪፍ ነው።
በጣም የሙዚቃ intro ዎች አሁንም በጣም በጣም የበርካታ ሙዚቃ intro ዎች ሊረሱ የማይችሉ ናቸው የሚባሉ ናቸው።
Wow. ይሄን አልሰማሁም።
አንዳንዶቹን እኮ ያለ intro ኣቸው ማሰብ ሁሉ አይቻልም ሙዚቃዎችን እና so like ልዩ ቦታ፣ yeah man, you're most welcome።
Thanks.
ለ intro የምትሰጠው ልዩ ቦታ አለ ይሆን?
Part of music.
እንደ አንድ ምዕራፍ ነው።
ለሁሉም ሁሉም ነገር እዛ ውስጥ ያለው ነገር እንዳለ በቦታው ሲሆን ያምራል። Sometimes intro ያላቸው ሙዚቃዎች አሉ፣ sometimes intro የሌላቸው ሙዚቃዎች አሉ። እንደሚሰጠው ስሜት ነው የሚሄደው። Necessarily ግዴታ intro ያስፈልጋል ብዬ የምታገል ሰው አይደለሁም። ከመጣ መጣ፣ ካልመጣ አልመጣም። አጀማመሬን እንደ አጀማመሬ ሊሆን ይችላል። ምሰራው ነገር ግን ስሜት ይስጥ ነው ጥያቄ፣ story ውን ይናገር ነው። That's it.
So ሌላ ደግሞ ከዚሁ ስሜት ከመስጠት ጋር በጣም ስሜት ሰጥቶ የሰራው ሙዚቃ ካልፈረሰ ልትል ትችላለህ። ብዙ ሙዚቃዎች እንደዚህ አፍርሰሃል።
በጣም ጊዜ ነው ያደረኩት። አዎ።
ምንድን ነው እሱ ስሜትስ?
Let's say እየጻፍክ ነው አንተ፣ ግጥም እየጻፍክ የሆነ ቦታ ላይ ወገመ ማለት ነው። እምቢ አለ በቃ።
አልንቀሳቀሳል።
ምንድን ነው የምታደርገው?
ተወዋለሁ። ለተወሰነ ጊዜ መተው ይመስለኛል።
በምን?
አዎ።
ትተወዋለህ።
አዎ፣ ተመልሼ ለማየት ወዲያው ማየት አልችልም።
እኔ ደግሞ ልተወውና ሌላ ጊዜ እሰራዋለሁ ካልኩኝ በቃ rest assured እንደማልሰራው አረጋግጣለሁ።
ኧረ እባክህ።
አልሰራውም፣ ጊዜ አይበቃኝም።
ጊዜ።
ስለዚህ እንደገና ተመልሼ ተመስጬ ምናምን ነገር ልታገለው ከምል ይልቅ እዛው shift delete ለውና start fresh.
Wow፣ ዘፋኞችን ያስደነገጠበት ጊዜ የለም? ለምሳሌ ሰርተው?
በጣም ብዙ ጊዜ። በጣም ብዙ ጊዜ የደበራቸው ሁላ አሉ።
አይደለ?
ደብሯቸው እንዲህ አሪፍ ሰርተው እኮ ነበረ፣ ምናምን ጨርሰው እኮ ነበረ፣ እንዲህ ለምን፣ አይ sorry ምንም ማድረግ አልችልም ብዬ ተበሳጭቶ የወጣ ዘፋኝ አለ ብዙ ጊዜ።
So delete ነው የምታደርገው? Shift delete ነው እንዳልከኝ የምታደርገው?
ወይ ሙሉን አጠፋለሁ ወይም ደግሞ እስከ መጣልኝ ድረስ አሪፍ የመጣበት ደረጃ ድረስ እተወውና የቀረውን ርህራሄ የለኝም። ለማጥፋት አልራራም። ምክንያቱም ለእኔ creative process ኡ እሱ ነዋ። Art ተብሎ የሚጠራው ነገር ያቺ የምትፈጥርባት ሰዓት ናት። ዘፈኑ ከተለቀቀ በኋላማ ምኑን art ነው? በቃ just product ከዛ በኋላ።
ይሄ ራሱ ካነሳው አይቀር በጣም የምትታወቅበት ነገር ነው። ለእኔ art ነው የምለው እየሰራሁት ነው፣ እስክሰራው ነው። ከዛ በኋላ እኔ ብዙ እዛ ነገር ውስጥ መዋተት ለምንድን ነው?
ማሰብ አልፈልግም። ምን ምን አለ አሁን ስትሰራ energy አለ፣ አብረህ የምትሰራው ሰው ጋር ያለህ relationship አለ፣ የነበረው ድባብ mood አለ። እሱን ሁሉ coordinate አድርገህ አንድ ሙዚቃ ታደርገዋለህ። አንተ የነበርክበት ስሜት፣ ያቺ euphoria የምልህ ነገር፣ ያቺ ሰዓት አለች። እሷን የምትሰማውን ነገር፣ ፈጣሪ የሚሰጥህን ነገር reality ውስጥ ስታመጣት፣ ለሰው ሌላውም ሰው እንዲሰማው ስታደርግ ያቺ moment, that is art, that is expressive part። ከዛ በኋላ ያለው ሙዚቃ በቃ አለቀ። ከዛ በኋላማ let's say ስንት ጊዜ ነው ቀልድ የሚያስቅ?
እንደ ቀልድ ነገር አለው ሙዚቃ።
በቃ አለቀ።
አዎ፣ ለአድማጩ ነው ከተደጋገመ።
ከዛ በኋላ ለአድማጩ ነው። አሁን አድማጩ ሲሰማው ደግሞ መጀመሪያ ጊዜ ሲሰማው picture ይስላል፣ የሆነ memory ይገናኝበታል። ከሆነ memory ከሆነ ካሳለፈው life ጋር ምናምን ይያያዝበታል። ያኔ በቃ ያንን ሙዚቃ ይወደዋል። በሰማው ቁጥር ደስ ይለዋል፣ ያንን memory ስለሚያስታውስ። ለአንተ ግን እንደውም አቃቂር ታወጣለህ ቁጭ ብለህ፣ ወይኔ ይህንን እንደዚህ አድርጌው ቢሆን ኖሮ ምናምን ምናምን ትላለህ። ስለዚህ እንደ product አስቤ ወደ more concentration on machine
ገባኝ።
መቀጠል መፍጠር
ወደ ቀጣዩ ስራ። Okay፣ የተወደደ የሚሆን በየትኛውም መጠን ተቀባይነት ያገኘ ሙዚቃ ሰርተው በጊዜውም ደስ ብሎ በሆነ አጋጣሚ ሰምተው ልክ አይደለም ብሎ ያንገበገባል?
በጣም ብዙ ጊዜ።
ኧረ እባክህ።
በጣም ብዙ ጊዜ መስማት አልወድም። ከተለቀቀ በኋላ መስማት አልፈልግም።
ምን like አትናገራለህ ብዙ ጊዜ እነዚህ ነገሮች ወይስ ዝም ብለህ?
በቃ ደስ የሚለኝ ደስ አለኝ ከተባለ ደስ የሚለኝ የዛ ጊዜ ያሳለፍኩትን ትውስታው ነው።
ትውስታ።
Negative ም ጥሩም ነገር ሁሉም ነገር እንዳለ ይመጣል። So ያችን ካሳለፍኩ በኋላ ግን አሁን critically መስማት ጀምራለሁ። ልክ እንደ ስራ መስማት ጀምራለሁ። ይሄ አይ ልክ አልነበርኩም፣ እጭ ይሄን ባስተካክለው ነገር ምናምን። ምን ከአንዴ ውሃ ከፈሰሰ በኋላ ልታስተካክለው ትችላለህ?
I know.
ስለዚህ ለምን ትበታበታለህ?
አለመስማቱ ይሻላል።
በቃ እዛ ውስጥ አለመግባት ይሻላል።
So በአንተ በኩል አሁን ሙዚቃ መስማት የሚባለው experience የተለየ እንዲሆን ያደርገዋል ማለት ነው።
ሁለት አይነት አሰማማኝ አለ። እኔ የሰራሁት ሙዚቃ ከሆነ critically እንደ ስራ ነው የምሰማው።
ሁሌም?
ብዙ ጊዜ እንደ enjoyment ምናምን የራሴን ስራ አልሰማም። ስራ ነው ለኔ እሱ። So critically ነው ነገሮችን የማየው። ይሄ ልክ እንደዚህ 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 እያልኩኝ ሂሳብ ነው የምሰራው። የሌላ ሰው ስራ ወይም የሌላ ነገር ግን ስሰማ ግን enjoy ያደርጋለሁ። እንደዛ ነው የኔ አካሄድ፣ እንደዛ ነው።
Nice. የዛሬ 2 ዓመት ገደማ ድንገት ፀጉርህን ተቆረጥክ። ከዛ በኋላ ከተቆረጥክ በኋላ ደነገጥክ እንደሰማው እኮ ነው። እንደውም እንዴት ነው ሙዚቃ የምሰራው ሁሉ ብላል የሆነ ቅጽበት ላይ አሉኝ።
እሱ ሳይሆን ባዶ ሆነብኝ።
ጭር አለ።
ጨነቀኝ። አዎ፣ ጭር አልኩ፣ ለራሴ ጭር አልኩ። ሰው በጣም አሪፍ ነው ይላል፣ እኔ ግን አልወደድኩትም። እና ያለ የመሰለኝ እንደዚህ ይላል።
ወዝወዝ።
እና አይ በጣም ጭንቀት ነው ምናምን ነገር ብዬ lucky ተቀምጦ ስለነበረ ተሰፋ።
Dread ቀጠልኩ፣ ተሰፋ።
ተሰፋ።
ይገርማል በጣም።
ፌቨን የምትባል ጀግና ልጅ አለች፣ dreadlock የምትሰራ። በጣም ጎበዝ ናት። ወዲያው ለቀለቀችው። እና
ግን የሆኑ ቀናት ነበሩ አይደል?
የቆዩት? አረ ለወራት።
ወራት ቆይታል እንደዛ?
ወራት ቆይቻለሁ። እየደበረኝ።
እየተመላለሰብህ።
በጣም እየደበረኝ፣ አዎ። በጣም ነበር ያስጠላል።
እንደውም አንድ ወዳጅ የሳምሶን አይነት ስሜት ነው የፈጠረበታል።
እንደዛ እንኳን feel አላደረኩም፣ ግን ከስራዬ ጋር ምንም የተገናኘ ነገር የለም። ግን ከስሜቴ ጋራ ግን ደበረኝ።
ስሜቱ። ይገርማል በጣም።
ይደብራል።
እና የሆነ ያኔ እኮ ግራ ያጋባን ነገር ነበረ። የሆነ ሰሞን ተቆርጠታይ መልሶ dread ሆነ።
ይህ ግለሰብ ማነው የተባልኩት?
አዎ። አስማት ነው የሆነብህ። ማንም ሰው አይመጣለትም። መቀጠል የሚባለው ነገር ሊመጣለት አይችልም።
ዳዊት መለሰ ጋር እየሰራን I think ፍለርት ነበረ መሰለኝ፣ ፍለርት የሚባል ክለብ እየተጫወትን የእሱ part አለች፣ ቁንጅና የምትለዋ ዘፈን ላይ ጊታር part አለች። እና እሷን ልሰራ ስል ሚኪ ብሎ እኮ ስሜን ጠርቷል። እኔ እየተጫወትኩ ዝም አለ ሰው።
አላያዩ።
Wow ምናምን ብሎ የሚያጨበጭብ አለ ከውስጥ።
ከውስጥ።
ከዛ ውስጥ ምናምን የሚጮህ አለ ከህዝቡ ውስጥ ምናምን።
ከሰው መካከል።
አዎ። ከዛ ላይ መብራት እንደዚህ ይዞርና Spotlight ይመጣና ፊት ላይ፣ ከዛ ስጨርስ ቀወጡት ማለት ነው።
Spotlight።
ተቆረጥክ፣ ተደበሩብኝ። ከዛ በኋላ ጓደኞቼ ምናምን ስለነበሩ እዛ ውስጥ በቃ የሰውን reaction ምናምን ነገር ሲያይ እንደ normal ማለት እሱ ደጋግሜ ስጫወት ያው እዛ አካባቢ የሚመጣ audience ተመሳሳይ ነው፣ ሁሌ አንድ አይነት ነው።
ሊለምድ ይችላል። አዎ።
ያውቃል። ሁሌ ስንጫወት እንትን የሚያደርገው ነው። ለካ በጊታሩ አይደለም፣ ሌላ ጊዜ ስጫወተው normal ነው፣ የተጋነነ ነገር አይደለም።
አይ ነው።
ግን የዛን ቀን በጣም ለየት ያለ ጩኸት ነበር ማለት ነው። ለካ በፀጉሩ ነው። በጣም ነው የሳኩት። ከዛ በኋላ በጣም mixed የሆነ አመለካከት ያለው ሰው አጋጠመኝ። ግማሹ ሰው ኧረ ድሮ ይሻላል ምናምን የሚል አለ። ግማሹ አሁን ገና አማረብህ፣ በቃ ልክ ሰው ሰው ሆንክ፣ አሁን ገና ሰው መሰልክ ምናምን የሚል አለ ምናምን። ለእኔ ግን የትኛውን ነው እኔ የምወደው? Really ከራሴ ጋር ሳወራ ዘረክረክ ማለቱ ምናምን ነው የሚመቸኝ። እኔ እንደዚህ ጽድት ውልውል ምናምን አልወድም። ለምን እንደሆነ አላውቅም። It's just not me። ስለዚህ እና ደግሞ ስራ የለውም፣ የፀጉር ቤቱ አልትንከራተትም። ሌላው ይቀር just አድርገው ራሱ
እንደሚሆነ ትሆናለህ። መታጠብ ነው የሚጠበቅብህ።
በቃ ይታጠባል፣ አለቀ። ከዛ ውጭ ሌላ ነገር የለውም።
Nice. ሙዚቀኝነትን ሁሉም ሰው ቢያውቀው ብዙ ሰው ግን የማያውቀው ያንተ ጎን አለ። ድምፃዊነትህ ነው። ዘፈን እንደምትዘፍን፣ ከዛ ጥሩ ዘፋኝም እንደሆንክ ከሙዚቃ አካባቢ ካለው ሰው በስተቀር ብዙ ሰው አያውቅም። እና በአንድ ወቅት በደንብ እየተንቀሳቀስክበት ነበረ። ለምሳሌ ሙዚቃን ዝም ብለህ ትተህ ማሰብ ይከብዳል። አንተን ዘፋኝነትህን ከምን አደረስከው?
ጥሩ ጥያቄ ናት።
Loaded ነች በነገራችን ላይ የምትላት ነገር።
ብዙ ታሪክ ስላለ ነው።
ነው።
የምታወራው ነገር አለ፣ የማታወራው ነገር አለ። የማታወራው ነገር ስታስብ ትላለህ ማለት ነው። So let's put it this way፣ አንደኛ ጊዜ ይፈልጋል። ዘፋኝነትም ቢሆን ለጊታሪስትነቴ የሰጠሁት ጊዜ ነበር። ዘፋኝነትን በጣም ከባድ ሙያ ነው ለእኔ። እንደዚህ አሁን ሰው እንደሚያስበው አይደለም። Imagine yourself፣ በጣም ብዙ ህዝብ ቶ እሺ የራስ ጓደኞች አንድ 10 15 ጓደኞች በተቀመጡበት እስኪ አስቀን ብሎ ይጠይቁ፣ right then and then ካልተዘጋጀ፣ የምትናገረውን joke ካላዘጋጀ፣ እንዴት እንደምትናገር ካልተዘጋጀ፣
አይ ነው።
ምን ብለህ ስሜታቸውን መንካት እንዳለብህ ተዋረዱን ካላወቅከው፣ ዝም ብለህ ዘለህ ብትናገር ምንድን ነው እንጨት እንጨት ያለ ነገር የምትናገረው ነው የሚሉ።
ወይም ያው boo ትደረጋለህ።
Boo ትባላለህ ምናምን። So in a way ፈሪ ነኝ።
ኧረ።
አዎ፣ በደንብ።
ብዙ ማስታወቅ ነገር
ፈሪ ነኝ። ስለፈራው አንድ ሁለት ሙያውን ስላከበርኩ፣ ሙያውን መሰጠት ያለበት attention አለ። ያንን attention ለመስጠት ደግሞ በቂ ጊዜ አላገኘሁም። So ብዙ ዘፈኖች ሰርቻለሁ። 30 ምናምን ዘፈን ሰርቻለሁ።
ለራስህ?
የተመረጠ።
እውነትህን ነው።
በዛ ሁሉ ጊዜ ውስጥ እንደዛ ያክል ዘፈኖች አሉ። ግን ድፍር አድርጌ ምናምን የምር አምኜባቸዋለሁ ወይስ አላመንኩባቸውም፣ ከስሜት ነው ወይስ ከስሌት ነው የተነሳሁት የሚለውን ጥያቄ ለመመለስ በጣም ያስቸግራል። ከስሌት ነው የሚሆንብኝ፣ ምክንያቱም ለእኔ ብዬ ጊዜ ሰጠሁት ጊዜ ስለሌለ አብዛኛውን ጊዜ ስራዬ ላይ ነኝ። ያኛው ስራዬ ሰዓቴን demand ያደርጋል። ስለዚህ ለዛኛው መስጠት ያለብኝን attention አልሰጠውም፣ ግን እሰጣለሁ ብዬ ተስፋ አደርጋለሁኝ። አሁን አሁን የገባኝ እንደነገርኩህ ነው ቅድም፣ ዘፈን አለኝ ብለህ ስታወራ ስታወጣው ነው እንጂ ካላወጣው ዝም ብለህ ነው የምትደነፋው። በመደንፋት አይሰራም። ቱሪናፋ ካልሆነ በስተቀር እሱ ልክ አይደለም።
ሲወጣ ነው ዞሮ ዞሮ።
ሲወጣ ነው ዘፈን። ስለዚህ ዘፋኝ አይደለሁም። ዘፋኝ አይደለሁም። ዘፋኝም ሆኖ ዘፈን ስለቅ ነው። ዘፋኝ ነው ምናምን የሚለውን መዝፈን ትችላለህ ወይ ላልከው ምናልባት ማስታወቂያ ላይ ሰምተኸኝ ሊሆን ይችላል። ብዙ ማስታወቂያዎች ላይ ሰርቻለሁ።
ብዙ ሰው፣ አንዳንዱ ሰው የቅርብ ሰው ሊያውቅ ይችላል። ለምሳሌ በጣም ዝነኞቹን ይሄ ኑ አብረን እንስራ፣ የማስታወቂያ ኑ አብረን እንገንባ።
ኑ አብረን እንገንባ
ከዛ በተለይ ደግሞ የንጉስ ማለት ደግሞ በጣም በጣም ወደው ነው። በሀገራችን እንደ ዘፈን ነው ብዙ ጊዜ የምሰማው። በጣም።
ይሉኛል ሰዎች፣ እንደዛ ይላሉ። ግን ያው ማስታወቂያና ማስታወቂያና እንትን አንድ አይደለም።
እንደው በእናትህ በመጣልኝና ትንሽ ባሰሟቸው። እንዴት እንዴት?
አይ stress የለውም ማስታወቂያ፣ እግዚአብሔር ይመስገን stress ስለሌለው ነው። ግን ያው አንዳንዴ ችግር ሲሆን እኔ ራሴ እሰራለሁ ሰው ካጣሁ።
የራሱ ዘፈን ሲሰማ ማለት ነው።
አዎ፣ ከባድ ነው።
Okay፣ ግን ማስታወቂያን የዘፈን ስሜትን እንደ መወጫም ትሰራዋለህ?
ምን አማራጭ አለኝ? በዛኛው ላይ እስካልሰራሁኝ ድረስ at least ማስታወቂያዎች ላይ ብዥ ይሻላል። ነፃ ነኝ። እዛ ጋራ ፊት ለፊት ምናምን እንትን አይደለም፣ እንደ ዘፈንም አይደለም።
እና ፍቅርንም ትንሽ ትወጣበታለህ።
ትንሽ ትንሽ ከሁሉም በስሱ። ግን መዝፈንን በጣም ወደዋለሁ። የምወደው ሙያ ነው። በጣም ግን አከብረዋለሁ። ብዙ ዘፋኞች የሚሆኑትን ነገር ስለማይም፣ ምን ያክል መስዋዕትነትም እንደሚከፍሉበትም ስለማይም፣ ለራሱ የሆነ dedicated የሆነ practice time የሚጠይቅ ነው። Physical health የሚጠይቅ ነገር ነው። አሁን ቴክኖሎጂዋ ቀላል ልትሆን ትችላለች። አዎ ኮምፒውተር ሊዘፍን ይችላል። ልክ ነህ። ግን አንድ ነገር የማይችለው ነገር ግን አለ። Emotion መስጠት አይችልም ኮምፒውተር። ሰውኛ አይደለም ኮምፒውተር።
ገባኝ።
ስለዚህ ያ ስላለ emotion ኗን ማምጣት፣ መተወኑ ላይ ያለው ነገር፣ መጣፈጡ ላይ፣ ለሰው ጆሮ ሲሰማ መጣፈጡ ምናምን እሱ ይጠበቅብሃል ስራ። ያንን ስራ ደግሞ እስካልሰጠ ድረስ ደግሞ ባትሰራው ይሻላል። ለምን ትንቃለህ ስራ?
ገብቶሃል? ብዙ ሰዎች አሉ ይሄንን ንቀው የሚገቡ። ገብቶሃል አይደል? ገንዘብ ስላለው ወይም ደግሞ access ኡን ስላለው ወይ contact ኡ ስላለው ዝም ብሎ መጥቶ ምናምን ልዝፈን ብሎ እድሉን የሚሞክራል። ያ ለእኔ እንደ ንቀትም ነው የምቆጥረው። መዝፈንን እንደ መናቅ ነው የምቆጥረው። አንድ ጊዜ አንድ ታዋቂ ዘፋኝ ያለችው ነገር አለ። "ኧረ ይሄ ነገር ሁላችንንም አንድ አደረግን እኮ" አለች። እና ያ እውነት ነው ያስብላል። የሰሩት ሰዎች አሉ፣ ከጠዋት ጀምሮ እስከ ማታ ድረስ ሲጮሁ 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 የሚውሉ አሉ። እነሱን መናቅ ነው የሚሆንብኝ። ከልቤ ደግሞ ካልሆነ፣ ጊታሬን ከልቤ አይደል የምጫወተው? ያኛውንም ከልቤ ካልሆነ ምን ዋጋ አለው? እግዚአብሔር ባለው ቀን ይሆናል። ከሆነ እግዚአብሔር ከፈቀደልኝ እሰራለሁ። ማውጣቴም ይቀራል ብዬም እንትን አይደለም፣ መስራቴ አይቀርም። በመታገል ሳይሆን ዝም ብሎ ለቀውና ከወደዱት ይሰሙታል፣ ካልወደዱት ይሰድቡኛል፣ ይመቻቸው።
ምናልባት ግን አሁን አንተ የብዙ ድምፃውያን ስራ ጊዜ ሰጥተህ፣ ለፍተህ፣ አቃንተህ፣ መልክ አስይዘህ ትሰራለህ፣ እንደ record producer ነትም እንደ ሙዚቀኝነትም። ምናልባት አንተ ደግሞ ለራስህ ፕሮዲውሰር ያስፈልግ ይሆን ለራስህ አልበም?
ይመስለኛል።
አደለ?
ይመስለኛል። የራሴን አልበም produce አደርጋለሁ ብሎ የሚናገር፣ እኔ አሁን ለምሳሌ የማደንቃቸው አርቲስቶች አሉ፣ አቀናባሪዎች ሆነው ዘፋኞች የሆኑ የሰሩ በጣም። ሮፊ አንደኛው ነው ለምሳሌ። ሮፊን በጣም ነው የምወደው፣ በጣም ነው የማደንቀው። ጎበዝ ነው፣ በደንብ ነው የሚችለው። ግን እሱ እንደ ዘፋኝ ወይ እኔ ዘፋኝ ነኝ ምናምን ምናምን ብሎ አይደለም፣ ዝም ብሎ ነው የሚሰራው። ያን ነገሩ እንደሱ አይነት ነፃነት ባገኝ ደስ ይለኛል።
እኔ በምን አምናለሁ መሰለህ፣ ልብህ የሚነግርህ ነገር አለ ብዬ አስባለሁ። ብዙ ጊዜ ሰው በአይምሮ አስቦ፣ ቅድም ስሌት ያልከው ማለት ነው። መቼ በልብህ ልብ በሚነግርህ መቼ የሚወጣ ይመስላል ያንተ የዘፈን ስራ?
እስቲ እግዚአብሔር መጠየቅ ነው እሱ። እግዚአብሔር ነው የሚያውቀው። እኔ አልታገልም።
ምንም አይነት እንትን የለም።
ዘፋኝ ልሁን ብዬ አልታገልም። ዘፋኝ ለመሆን አይደለም ካወጣው የማወጣውም ዘፋኝ ለመሆን አይደለም።
ታዲያ ለምን የምታወጣው?
መዝፈን ስለምወድና ዘፈኑ ከመጣ፣ ከጣመ፣ በእኔ ከመጣ ቢኖር ምን አለበት?
እሺ፣ ከሰራቸው ይሄ ጥሟል ያልከው የለም?
አለ፣ አንድ ሁለት ሶስት ነገሮች አሉ። ላወጣቸውም ብዙ ጊዜ ጫፍ ደርሼ የተመለስኩባቸው፣ ተወስውሼ የተመለስኩባቸው።
ተወስውሰህ ነበር፣
ግን እንደ ነገርኩ ነው፣ ራሴ ላይ ትንሽ critic አበዛለሁ መሰለኝ፣ ኮረኩማለሁ ራሴ።
ገባኝ። አዎ። በጣም
በሱ ከባድ ነው።
እንደዚህ
አይ በቃ የሚል የሆነ ሰው ከሌለ፣
በቃ ብሎ የሚቀማ
የሚቀማ ሰው ከሌለ አስቸጋሪ ነው።
ዘፋኙ የራሱ ሲሆን ይቀማል አይደለ?
ዘፋኙ ሲሆን በቃ ይላል። እዚህ ጋር ደግሞ ሌላ ጥያቄ ነው።
ራስን ባለስልጣን።
ራሴ ላይ ራሴን ጨቁናለሁ መሰለኝ።
Nice።
ችዬው ወይ ምናምን የተለየ ነገር ፈጥራለሁ ምናምን አይደለም። አትጠብቅ እንደዛ፣ ምንም አታመጣም። ግን በቃ የሚሰማኝ honest የሆነ ነገር ብሰራ ደስ ይለኛል ከሚል perspective ነው። እና እሱ ላይ ትንሽ ተጭኛለሁ። ጊዜ ካለመስጠት ነው፣ ስንፍናም በለው። I think that sums it up። ስንፍና፣ ሰነፍ ነኝ፣ ስላልሰራሁበት ነው።
እሱም ያው እንትን ብዙ critical ራስ ላይ ከመሆን አንዱ አካል ነው።
ምን?
ስንፍና የምትለው።
ስንፍና ነው። ቁጭ ብል ይመጣል። ግን ቁጭ
ግን ያው ያለህም ጊዜ ደግሞ ይታወቃል።
ያው ስራ አለ፣ ቤተሰብ አለ ምናምን። እንደ ድሮ ነፃነት አዎ፣ እንደ ድሮ ነፃነት ምናምን ምናምን እንደ አፍላነት time አይደለም።
ልጆች አባት ነኝ። አይ ነው።
ስለዚህ ያንንም ደግሞ ማሰብ አለ።
Completely ሌላ subject፣ ሌላ ርዕሰ ጉዳይ። ሚኪ በቅርብ ለሚያውቁ ሰዎች፣ በጣም በቅርበት ባይሆንም እንደኔ እንኳን ለሚያውቁ ሰዎች ቀላል የማይባል የዓለም አቀፍም የሀገር ውስጥም ጉዳዮችን የመከታተል አስተውሎት እንዳለ ይታወቃል። እና ከነዚህ ውስጥ ደግሞ ፖለቲካውን ይመለከታል። ብዙ ስትናገር ባይሰማም በጣም ጥሩ ግንዛቤም እይታም እንዳለ፣ በወዳጅ circle ኦች ውስጥም እንደምትጨዋወት እንደምታወራ ይታወቃል። ብዙ ግን አታወራም በዚህ ጉዳይ ላይ። እና በአንድ አጋጣሚ ከኢቢኤስ ከሰዓት ጨዋታ ላይ በጣም ትንሽ በምትባል ሁኔታ የዘመኑ ድምፅ የሚመስል ወይም ደግሞ የተወሰኑ ሰዎች ድምፅ የሚመስል የፖለቲካ ሀሳቤን አንጸባርቀህ ነበረ። እኔ ላነሳ በምፈልገው viral ሆነ። ከዛ በኋላ ያ የተናገርከው ነገር አስደነገጠ?
ለምን viral እንደሆነ አልገባኝም። Viral የሆነበት ምክንያት I guess everybody እንደዚህ እንደዚህ ነው የሚያስበው ማለት ነው።
ስሜት ውስጥ አዎ።
እኔ ከ political perspective አይደለም ነገሮችን የተናገርኩት። ፖለቲካ እንደ ማንኛውም እንደ ኳስ እንደ ምናምን እንደ ምናምን እንደምታየው ማየቱ ያስደስታል፣ ግን የማላውቀው ነገር ነው። ምንም ስለ ፖለቲካ ያለኝ እውቀት ወይም ደግሞ detailed የሆነ ነገር የለኝም። Superficially ሌላ ሰው እንደሚያዳምጠው ነው የማዳምጠው። ብሰማው ምንም ብለውም ነገ አንድ ነገር ትሆናላችሁ ቢባል ለምን አትሰማም ከሚለው እይታ እንጂ የምታውቅ ይመስልሃል፣ አታውቅም። አንዱን ከአንዱ ለማመዛዘን ከባድ ነው። አሁን ስለ ሙዚቃ ብትጠይቀኝ ምነግርህ ነገር ሊኖረኝ ይችላል። ያነበብኩት ነገር ሊኖረኝ ይችላል። ምን ያልኩት ነገር ሊኖረኝ ይችላል። እኔ የዛን ቀን የተናገርኩት ማንም ሰው የሚሰማውን ስሜት ነው። እንደ አንድ ሰው፣ እንደ አንድ ግለሰብ ነው የተናገርኩት። ያንን በመናገሬ ምንም ቅር አይለኝም። እውነት ነው የተናገርኩት። ነገር ግን ደግሞ ፖለቲካን አያለሁኝ እንጂ አላወራበትም። ፖለቲካን እታዘባለሁኝ እንጂ ሂስ ግን አላረገው። ምንም የማውቀው ነገር የለም። በአንድ ቦታ ሁለት ቦታ ልትሆን ትችላለህ። እኔ ስራዬ ሌላ ነው። ስንትና ስንት ጭንቅላቴ ላይ የሚያቀውሰኝ ነገር አለ። ፖለቲካ ውስጥ የለሁበትም፣ አልፈልገውም። Interesting የመሆኑን ያህል በጣም dirty የሆነ ነገርም ነው። በጣም ክፉ ነገርም ነው። ለእኔ ከማየት ከመታዘብ ውጭ ሌላ ነገር የለም።
ግን አስደነገጠ viral መሆኑ?
ለምንድን ነው ያለው? ምንድን ነው አሁን እኔ ይህችን ነገር ስለተናገርኩ ለምንድን ነው ይሄን ያህል የተካበደው? ምን ስለሆንኩ ነው? እኔ ምንድን ነው ይሄ? ገብቷል። ግን I guess እኔ ውስጥ የነበረው pain ሌላ ውስጥም ካለ ቀን ይስተካከላል ማለት ነው። In future ተስፋ እንዳልቆርጥ አደረገኝ። ሁሉም ሰው ያንን ነገር share ሲያደርገው ለካ በልባቸው ውስጥ ሁሉም ሰላም ፈላጊ ነው።
Nice። በስራ ጫናዎች ውስጥ ቅድም ጠቀስ አድርገው ባትገባ በደንብ ባትነግረንም ጠቀስ አድርገው አልፋል። አንተ ላይ ደግሞ የሚመጡ ብዙ consequences አሉ። በተለይ የጤና፣ በተለይ የሆነ ጊዜ ወገብን በደንብ እያመመ እንደነበር አውቃለሁ። እንዴት ነው አሁን?
አሪፍ ነው አሁን፣ እግዚአብሔር ይመስገን አለ፣ on and off ግን አሪፍ ነው፣ ይሻላል።
ቅድም ኤልያስ ያለፈበት ነገሮች፣ ጫናው፣ ሸክሙ፣ መስዋዕትነቱ ብለህ ብትጠቅስም እንደምትናገረው ደግሞ ለራስህ ጥንቁቅ እንዳልሆንክ ሁሉም ውድ ሰዎች ይገልጻሉ።
ወቅቶች አሉ እንደዛም፣ ያው ጫና ሲበዛብህ ግዴታ መስዋዕትነት የምትከፍልበት ሰዓት አለ። ያቺን ሰዓት ከፍላለሁ እንደ ማንኛውም ሰው። እኔ ብቻ ሳልሆን ሌሎች የሙያ ጓደኞችም ይከፍላሉ። So ከእነሱ የተለየ ነገር ነው ብዬ አላምንም። ሌላው ነገር ልክ ነው ብዬ አላምንም። ኤልያስ ያደረገው ነገር ልክ ነው ብዬ አላምንም። ግን ያደረገበትን ምክንያት ግን እረዳለሁ። So የከፈለው መስዋዕትነት ቀላል አይደለም። የሁለት ዓለም ሰው መሆን አትችልም ነው ያለኝ ለእኔ። አሁን ለምሳሌ እሱ already መርጧል። ሙዚቃ ልክ እንደ ገዳም አድርጎት ነበር የሚኖረው። So ሌላ life የለውም። እሱም ብቻ ነው የሚኖረው የነበረው ማለት ነው። So እንደዛ ስታደርግ መጨረሻ ሰዓት ይቆጫል። ከፍተኛ ቁጭት ውስጥ ትገባለህ። ኤልያስ በጣም ደስተኛ ሰው ነበር እኮ። በቃ በጣም ደስተኛ ነኝ ነው የሚለው። አሪፍ ነው life በቃ ለሱ ሙዚቃ ሰርቶ ማደሩም በጣም አመስጋኝ ነው፣ በጣም ጸላይ ነው፣ በጣም ምናምን። ግን ደግሞ ሰው ነው አይደል? አሁን እሱ ለእኔ አሁን ይመክረኝ የነበረው ነገር ምንድን ነው? እንደሱ የእሱን መስመር እንድከተል አይፈልግም። ለምንድን ነው? ልጅ አለህ ነው የእሱ attitude የነበረው። ልጅ አለህ አንተ፣ እኔ አሁን ልጅ የለኝም ይለኛል። So የኔ responsibility እምብዛም ነው፣ no problem። አንተ ግን responsibility አለብህ። So አንተ የምትኖረው ለአንተ አይደለም፣ አንተ የምትኖረው ለልጆች ነው ከዚህ በኋላ። ስለዚህ you have to be careful ይለኝ ነበር ያኔ። ልጄን ያው እሱ ጋር እየሄደች አጫውታት ነበር አንዳንዴ እና ስለሚያውቃት no ይል ነበር። Concentrate አድርገህ መስራት አለብህ፣ ለረጅም ሰዓት መስራት አለብህ፣ መረበሽ አትችልም፣ ወደዛ ወደዚህ ማለት አትችልም። ከባድ ነው manage ለማድረግ unless exceptionally talented ካልሆንክ አስቸጋሪ ስራ ነው። አሉ እኮ ጓደኞች አሉ፣ እነ ኪሩ በጣም manage ያደረጉት ልጆች አሉ። ገብቶሃል? በቃ ቀለል አድርገው የሚሰሩት አሉ። እኛ ደግሞ ገና ከልጅነታችን ጀምሮ የመጣንበት ልክ ያልሆነ መንገድ ነበር እና ያንን መንገድ ይዘን ሄደን ስለነበረ trend ኡ መጨረሻ ላይ ልክ እንደነ ኤልያስ አይነት አካሄድ እንድትገባ የሚያደርግህ አይነት ሊሆን ይችላል።
ግን አሁንም አንተም በደንብ ብዙ ጊዜ ለራሱ ለባለቤቱ ጥሩ አድርጎ እየተቆጣጠረው ቢመስልም አጋልጣለሁ። እኔ ደግሞ
በለው፣ እኔም እፋለታለሁ።
ቀላል የማይባል ስቱዲዮ ውስጥ ሆነ እግር እስኪያብጥ፣ ከስቱዲዮ አቋርጠ ሐኪም ቤት እስክትሄድ ትሰራለህ። So ለሚሰማን ሰው በጣም በጥሩ ሁኔታ ነገሩን manage እያደረገው ቢሆንም ለሚወድህ ሰው ወይም በቅርብ ለሚያውቅ ሰው ግን ስሜቱ አይመስለኝም።
ያስደነግጣል፣ ያስደነግጣል። ይገባኛል፣ ልክም እንዳልሆነ ይገባኛል፣ understand አደርጋለሁ። ግን አንዳንዴ stress ኡ ደግሞ የበለጠ ይበዛብሃል። አሁን ምንድን ነው፣ ሰርቼ አድራለሁ ያልከውን ሳትሰራ ካደርክ፣ manage ማድረግ ያለብህን ነገር manage ሳታደርግ ጊዜ ካለፈብህ ወይም ደግሞ clutter ይበዛብሃል አንዳንዴ። የፕሮጀክቱን on እና off date አሁን ሌላ ስራ ላይ ያለ ሰው ያንን ነገር manage ያደርጋል። በእኛ ጊዜ ግን art ስለሆነ መቼ እንደሚያልቅ አታውቀውም ዘፈኑ። ራሱ ወይ ዘፋኙ አሪፍ ነው ብሎ ወይም ደግሞ recording producer ኡ አሪፍ ነው ብሎ ወይም ደግሞ በስምምነት አሪፍ ነው ተብሎ ካልተወሰደ ወይም ደግሞ አርቲስቱ usually ሳይነግረን በዚህ ጊዜ ነው የማወጣው surprise ይሰጥሃል።
ሊል ይችላል።
አዎ። So አንድ recent አጋጣሚ ወደ ስድስት አልበም በአንድ ጊዜ ከኔ ስቱዲዮ መውጣት የነበረበት ሰዓት ነበረ within 2 months period። So complete አድርጌ መጨረስና ማስረከብ የነበረብኝ situation ነበረ። So እነዛን ስራዎች ለመጨረስ ሲባል ያንን መስዋዕትነት ከፍዬ ነበር። ስከፍል ያው አስደንጋጭ አስደንጋጭ ነገሮች happen አድርጓል። ታምሜ ነበር፣ ትክክል ነው። አብጦ ነበር እግሬ፣ ትክክል ነው። Issue አለ፣ አዎ ትክክል ነው። እሱም እንደዛን ነገሮች happen አድርገዋል። ያ ግን ለዘላለም አይደለም፣ እንደዛ እንዲዘልቅ አይደለም። Limited። አንዳንድ ጊዜ hardship ሲመጣብህ የምትከፍላቸው መስዋዕትነቶች አሉ። ያ ነገር ሊስተካከል የሚችለው አንዳንድ ጊዜ ፕሮጀክት on እና off date ቢኖር፣ communication ጥሩ ቢሆን። አሁን በተለይ አልበም ምናምን የሚወጣው አጋጥሞ ከሆነ ወይ በዩቲዩብ ወይ አሁን ደህና ነገር እየመጣ ያለው ምንድነው፣ ሰው ሁሉ በራሱ ዩቲዩብ ላይ መልቀቅ ምናምን ነገር መጀመራቸው ጥሩ ነው። ያኔ at least on እና off date ይታወቃል። ግን በፊት ግን ገዢ ጥበቃ የሚባል ነገር አለ። ልክ ገዢው ሲመጣ አንተ አልጨረስክም፣ ገዢው መጥቷል፣ ጨርስ ትባላለህ።
ነፍስ ውጪ ነፍስ ግቢ።
ያኔ ይመጣል እንደዛ። አሁን latest ስድስት በአንድ ጊዜ የነበረው እሱ ከባድ moment አሳልፌያለሁ፣ አልዋሽም። ከዛ በፊትም እንደነዚህ አይነት አጋጣሚዎች ነበሩ።
እነሱ አጋጣሚዎች ላይ ነው።
እንደነዚህ አይነት አጋጣሚዎች አሉ እንጂ ያው እኔ ልጆቼን ወለድኩ እንጂ አሳደግኩኝ ብዬ ለመናገር አፌ ሞልቼ አልችልም። ባለቤቴን በጣም ነው የማመሰግነው በዚህ።
Really? Okay.
She handled it all by herself ብዬ መናገር እችላለሁ። Of course ብፈልግም፣ ቤት መሆን ብፈልግም ግን ያንን እድል ለማግኘት ያስቸግራል በእኛ ስራ። ማናቸውንም check ብታደርገኝ የእኛን ጓደኞች ያ challenge እንዳለ ነው።
ሰምቻለሁ። በጣም በጣም Emotionally ም በስራም ባለቤት በጣም እንደምታግዝ ሰምቻለሁ።
ከባድ challenge ነው።
አዎ። በዚህ አስቸጋሪነት እሷ ባትኖር ይገባኛል።
አልቆልኝ፣ ኧረ በስመ አብ አልቆልኝ ነበር።
I know። ምንም ስቃይ ቢኖረውም ይሄ ጫና ቢኖረውም ሙዚቃ therapy ነው ትላለህ። So ከነዚህ ጫናው ነው ማለት ነው therapy የሚሆነው ለአንተ።
Of course ጫናዎቹን avoid ባታረግም ጫናዎቹን ግን ትንሽ ደቂቃም ቢሆን ትረሳቸዋለህ ስትሰራ።
ሙዚቃ ስትሰራ።
ስትሰራ ትረሳቸዋለህ። ደስ ይላል እኮ መስራት by itself እኮ፣ ሙዚቃውን እኮ መስራት by itself እኮ በጣም ደስ የሚል ነገር ነው። Honestly.
I know, I know.
እድለኛ ነን። እኔ እድለኛ ነኝ ብዬ ነው የማስበው arranger ሙዚቀኛ በመሆኔ። ግን ያው responsibility ደግሞ አይቀርልም። So እነዛን responsibility ዎችን አልፈልግም ብለህ ደግሞ መሸሽ አትችልም ሰውን ስለሆንክ። Plus ጫናዎቹ ቢያስቸግሩህም በዛ በዛ የምታጣጣው ከሆነ at least ሌላ ጊዜ ለመሻሻል ራስህን እንድትከፍት ያደርግሃል። System እንድታበጅ ትምህርት ትማራለህ ምናምን አላልኩም? የፈለገ painful ቢሆን at the end of the day ትምህርቱ ግን ይኖራል ነው። ሁሉም ሰው በመጨረሻ ሰዓት ይነቃል። እኔ I think ነቅቼ ነው ያጠፋሁት። እንደዛ ሳረግ ያው ነገሩኝ ያልካቸው ሰዎች የነገሩ ማለት ነው። ግን ያ በምርጫ ነው፣ በውሳኔም ነው።
ግድ ሲሆን ነው።
አዎ፣ ግድ ሲሆን ነው። ግድ ሲሆን ታደርጋለህ። ራስህ ወስነህ።
ለልጆች አሁን ሁለተኛ ልጅ ኖረዋል።
Yes.
ክርስትና ምናምን ሁሉ አስደስታል።
በደንብ።
ሁለት ሴት ልጆች።
በደንብ።
So ለልጆች፣ ለባለቤት፣ ለወላጆችም ባለፉት ዓመታት በቃ ከአፍላ ወጣትነት ጀምሮ ጊዜ አለመስጠትህ እንደሚያብከነክን አውቃለሁ። ምትለዋን ደግሞ መጣት።
እሺ።
ምንድን ነው የሚያካክስልህ ነገር ምንድን ነው?
ምንም።
እውነትህን ነው?
እሱ ውሸት አይደለም። ምንም። በጣም መጥፎ ነው። እንደዚህ ልታረግ ከሆነ ለምን ትወልዳለህ? Selfish እኮ ስለምንሆን ነው። እነሱ ጠይቀውሃል እንደዚህ ምድር ላይ እንድታመጣቸው? ካመጣኋቸው አይቀር መንከባከብ ነበረብኝ፣ በአግባቡ ጊዜ መስጠት ነበረብኝ። ያንን አላደረኩም። ያ ለማድረግ ደግሞ ሺህ ዓመት ሙዚቃ ብሰራ እሱን አይተካልህም። ከልጆች ጋር ያለ relationship አሪፍ ካልሆነ what's the point?
አሪፍ ነው ግን እኮ አንተ።
እንዴት? አዎ፣ ባገኘሁት ጊዜማ በቃ ስንከባለል ነው ሙለው።
እኮ የሆነ ዘዴ ያበጅተሃል። አዎ።
ስንከባለል
ስትገናኙ የማይረሳ ጊዜ እንዳይኖርህ።
አለ አለ። ግን በቂ አይደለም። መከታተል አለብህ። ልጆችን ትምህርት ቤት ማድረስ መቻል አለብህ። እነሱ ቀን ቀን ነው የሚኖሩት፣ አንተ ሌሊት ሌሊት እንደ ቫምፓየር ነው የምትንቀሳቀሰው። እሱ ልክ አይደለም። ግን ደግሞ እንግዲህ ከስራው ጋር የሚመጣ መስዋዕትነት ነው የሚያስከፍልህ። እሱ ትችለዋለህ ማለት ነው። አምነህ ትቀበላል።
ለልጅ ለመጀመሪያ ልጅ ማለት ነው፣ ልጅ ስትነሳ እንደው እንደፈቀደው የራሷ መስመር የህይወት መስመርን ተከትላ የደረሰችበት ትደርሳለች ብትልም የሙዚቃው ነገር ግን deep inside እንዲጎትታት ያንተ ፍላጎት እንዳደረገ ይሰማኛል። አሁንም እንደሰለልኩት ነው።
ጥሩ ሰላይ ወጥቷል። እኔ ልጆቼ ምንም ይሁኑ ምን accept ከማድረግ ወደኋላ አልልም። ምክንያቱም የኔ ቤተሰቦች accept ስላደረጉኝ። እሷ ሙዚቀኛ ልሁን ካለች እና ሙዚቃ ውስጥ ልግባ ካለች at least ቀላል ነው ለእኔ፣ ምክንያቱም የማውቀው ነገር ስለሆነ ይሄን አታርጊ፣ ይሄን አርጊ፣ ይሄን አታርጊ፣ ይሄን አርጊ ለማለት አይከብድም። ግን ሙዚቀኛ ብትሆን ደስ ይለኛል እንጂ ሊከፋኝ አይችልም።
Of course.
በሙዚቃ ውስጥ ብትሆንልኝ። ግዴታ ግን አይደለም። ግዴታ አይደለም። ሁሉም ሰው የመጣበትን ነገር እግዚአብሔር ራሱ ይነግረዋል። እግዚአብሔር ያሳውቅሃል። ሳትወድ በግድ ታውቀዋለህ። ያወቅከው ቀን ስራ አይደለም የምትሰራው። ከዛ በኋላ life ን enjoy ነው የምታደርገው። የምትወደውን ነገር እስከሰራ ድረስ life ን enjoy እያደረክ ነው የምትኖረው። እኔ እንደዛ ነው ብዬ ነው የማስበው። In a way, with all its hardship፣ ግን ያው የማተካቸው ነገሮች ቢኖሩም ማለት ነው። ትሞካክራለች ልጄ። የመጀመሪያዋ ልጄ ጥሩ ነች።
ትገርማለች የተባልኩት።
ልትዘፍን ምናምን ይዳዳታል። ጥሩ ነው። አሁን 8 ዓመት አደረገች።
Really?
አዎ፣ ጥሩ ነው። አነሳሱ ጥሩ ነው። ያው skeptical ነኝ ትንሽ፣ critic ሲበዛኛል፣ ግን
ራስ ላይ የምትሆነው ልጅም ላይ ሊኖር ይችላል።
እንዳይሆንባት ከኔ ራቅ ብላ ብትሰራ ጥሩ ነው ከሰራች።
እዚህ ጋር ነው የእናትየው ሚና።
መስራቷ ጥሩ ነው። ደስ የሚለኝ ደስ ነው፣ በጣም ነው ደስ የሚለኝ። በስራው እግዚአብሔር የተመሰገነ ይሁን። መጥፎ ስራ አይደለም ሙዚቃ።
Yeah, of course.
አንተ በደንብ manage ካደረከው ሙዚቀኛ ትሁን ዘፋኝም ትሁን ምንም ትሁን የትኛውም ውስጥ ብትገባ መጥፎ ስራ ሆኖ አያውቅም። ማንኛውም ስራ መጥፎ ስራ አይደለም።
I know.
How you manage it እና how you manage yourself እሱ ሌላ ጉዳይ ነው። ስለዚህ እኔ በስራ አምናለሁ። የትኛውንም ስራ አከብራለሁ። እሷም ማንኛውንም ስራ ብትመርጥ ደስ ይለኛል። ዋናው ግን ሰርታ ትኑር ግን ግዴታ፣ እሱ እንደ ግዴታ ነው የማየው ነው። So አሁን እሷ ሙዚቃ ውስጥ የመግባት እንትን ካላት፣ ፍላጎቷ ያን እየ check ያደረኩ ነው። በጣም ከሄደች ባለኝ አቅም ከማገዝ ወደኋላ አላት። አሁን ለምሳሌ keyboard ትጫወታለች፣ አዎ፣ ትጫወታለች፣ መጫወት ትችላለች የተወሰነ ደረጃ ድረስ።
ትሞክራለች አይደል?
አዎ። ድምፅ አሪፍ ነው፣ ጥሩ ነች።
በጣም ታስደነግጣለች።
ጥሩ ነች። አንዳንድ
እሺ ቆይ ሚኪ ያገባ ምሽ ዞር በል።
አይ፣ melody ልስራ ምናምን የሚዳዳታለች፣ ሰርታ ትመጣለች እና ታዝናናኛለች።
እንዴ!
ጥሩ ነው።
Nice.
ከፍ ስትል አብረን እናያታለን አይሻል?
አንተ አባቱ ሚኪ ታየኝ ጥሩ ነው ነገር ብቻ የሚል ጥሩ ነው ብቻ የሚለው ሚኪን አየሁት ታውቃለህ?
እ? እ?
እሷ story ውን ስትናገረው ታየኝ። ማለት አባቴ ትንሽ አሰምቸው ጥሩ ነው ብቻ ነበር የሚለኝ።
እንግዲህ ካለች እናየዋለን።
ግን imagine ግን imagine ታደርገዋለህ ማለት ለምሳሌ አንተ ሙዚቃ ሰርተህ እሷ ዘፍና
ውጤቱን እኔ አይደለሁም የምፈርደው። እፈራዋለሁ።
ማሰብን
አዎ እፈራዋለሁ። ምክንያቱም challenge ኡንም ስለማውቀው how would she manage that የሚለውን ሳስበው የሚያስፈራም ነገር አለኝ።
ይገርማል።
አልዋሸም።
I know, I know. ሚኪ በጣም በጣም በፊት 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 ስኬትን ዝናን በጣም በ early እድሜ ብታገኘው ልክ እንደሚጀምር ሰው ስኬትን ቀጥሎ እንደሚያገኝ ሰው ነው የምትሰራው። ሁሉም አጠገብ ያለ ሰው የሚያውቅ ሰው በግርምት የሚነግረኝ ነገር ይህንን ነው። እና ይህን ረሃብ ከየት ነው የምታገኘው?
እኔ እንጃ፣ I don't know. I just love making music በቃ። ስለዛ deeply ገብቼ ምናምን እንደዚህ ነኝ እኔ ምናምን የሚል እንትን የለኝም።
ብዙ አታስበው።
የምሰራው።
ይገርማል።
I just enjoy making music በቃ enjoy እያደረኩኝ እሰራለሁ።
Nice.
ስለ ሰው ግን የሚያየው ያ ነገር ሊሆን ይችላል። I don't know.
Okay፣ ከዚሁ ጋር ደግሞ የሚገናኘው ለምሳሌ እረፍት ብታጣም እረፍት ያገኘህበት ቀን ላይ ደግሞ ድንገት ስቱዲዮ ደግሞ ትገኛለህ። ዛሬ እረፍቴ ነው ወይም ቤት ነው ትልና ስቱዲዮ ትገኛለህ። አጣዳፊ ስራ ብቻ መኖሩ ሳይሆን almost ከስቱዲዮ ውጪ ህይወትን የማትችላት እስኪመስል ማለት ነው።
ስቱዲዮ ካልገባው ይደብረኛል።
አደለ?
ወይ ከልጆቼ ጋር ወይ ስቱዲዮ መግባት አለብኝ ወይ ከልጆቼ ጋር መሆን አለብኝ። ከሁለቱ ውጭ ከሆንኩ ይደብረኛል። ድብርት አልወድም።
ማን ይወዳል?
ከዛ ውጪ there are days አሁን ለምሳሌ አንዳንድ ጊዜ የሆነ somebody ስሰራ የነበረው ወይም ደግሞ melody ምናምን ጆሮዬ ላይ ይመጣል።
ዝም ብለህ
ሌሊትም ተነስቼ ምናምን ነገር ዝም ብሎ ነቅቼ የሆነ ነገር እየጮኸ ከተገኘ ተነስቼ እሄዳለሁ። ወደ ስቱዲዮ እሄዳለሁ።
Drive አድርገህ?
አዎ። ሄጄ ቁጭ እላለሁ። እስቲ ምን ሊመጣ እንደሆነ ያለው ከመጣ እሰየው፣ ከመጣ አሪፍ ነው።
የሆነ ነገር
ካልመጣም አልጨናነቅም።
ዝም ብለህ ምን የሆነ ነገር ትሰራለህ ወይስ ጊታር ትይዛለህ?
አልጨናነቅም። ከመጣ መጣ፣ ካልመጣ በቃ እሄዳለሁ። ወይ እሄዳለሁ ወይም ሌላ ሙዚቃ ሰማለሁ ወይ ፊልም አያለሁ something እንጂ ብዙም አልጨናነቅም ስለዛ።
ከሙዚቃ መጨናነቅ ጋር በጣም busy ከመሆን ጋር ደግሞ ተያይዞ ከ20ዎቹ በቃ ቅድም ካነሳናቸው እንዲያውም ከ10ዎቹ እድሜ ጀምሮ busy ነህ እና ብዙ ሰው እንደሚያደርገው እብደቱንም አንዳንዴ ጥፋቱንም ጭምር አድርጋ አይደለም ያለፍከው እና አንዳንዴ እንደ ቁጭት ቢጤ ሽው ይላል።
በደንብ።
እውነትህን ነው።
አዎ፣ እሱ ውሸት አይደለም። ለምን ይዋሻል?
ለምን ይዋሻል?
እሱ አይቀርም። አብዛኛውን እድሜን የጨረስኩት ስራ ላይ ነው። በቃ ከነጋ ስራ ቦታ ነኝ፣ ሲመሽ ወደ አልጋ ነኝ። እንደዛ ነው የኔ። የተጋነነ የሆነ አደገኛ life ምናምን ኖርኩ ብዬ የማስበው ነገር የለም። በሙዚቃ ውስጥ ከሆነ ብዙ አለ። በእንትን ውስጥ ግን ከመጣ ግን
Adventure የምትለው የለም።
አዎ፣ ግን life ን experience ማድረግ እፈልጋለሁ። Travel ማድረግ እፈልጋለሁ፣ ማየት እፈልጋለሁ፣ ምን እየሆነ እንደሆነ ማወቅ እፈልጋለሁ። That's why I think easiest way ቀረብ የሚለውም ቲቪ ስላለ መሰለኝ ሌሎች ሌሎች ነገሮችን ለማየት የተመቸ ወይ ቲክቶክ ወይም ዩቲዩብ ምናምን።
እንደ ሄድክ ራሱ ሊሰማ ይችላል።
አዎ፣ kind of። ከዛ ውጪ መጽሐፍ የተወሰነ አነባለሁ። ብዙ አይደለም፣ በዛም ጎበዝ አንባቢ አይደለሁም፣ ግን ትንሽ አነባለሁ። Valuable የሆኑ ነገሮች ካገኘው በተለይ ደስ ይለኛል።
ለምሳሌ ጓደኞች ወይ ኩች ግን እንዲህ አድርጌ እንዲህ አድርጌ ሲሉ የምትልበት moment አለ? እኔ አልፎኛል ይሄ ነገር።
አዎ፣ እኔ አሁን ለምሳሌ አንድ ጓደኛዬ በየክፍለ ሀገሩ እየዞረ ከተለያየ tribe ጋራ ከእንትን ጋራ እንደዚህ ሆነን እንትን ተፈልጦ እንትን ተቆርጦ ይለኛል። That's really adventurous፣ በጣም ደስ ይላል። እና መቼ ነው ያንን ነገር experience ነው የማደርገው ምናምን እላለሁ።
I know.
እንደ ማንኛውም ሰው ግን ከዛ ውጪ የተለየ ነገር አለ ብዬ አላምንም። ስራዬን more ከስራዬ ጋር የተገናኘ ነገር ቢሆን ደስ ይለኛል።
ሌላ በጣም በሚገርም ሁኔታ ለብዙ ነገሮች እምብዛም ግድ የለም፣ ልብስ፣ ጫማ፣ ምቾት ምናምን ምቾትን ጨምሮ ማለት ነው። ግን ለሙዚቃ እቃዎች ግን በቃ የማያስጨክን ነገር አለ። ገንዘቡ ምንም ቢሆን።
ኧረ ስለላ። አዎ እውነት ነው። እኔ ስለ እንደዚህ አይነት ነገር፣ ስለ ጽድት ማለት፣ እንትን ልብስ ምናምን፣ ይሄ አሪፍ ነገር ምናምን ብለው ሰው እንትን ለሚለው ነገር ብዙ ያን ያህል attention አልሰጥም። የለኝም። እኔ እንጃ አልኖርኩትም ያንን life።
አስቂኝ ነው ልብስ አገዛዝ ምናምን ራሱ።
ሙዚቃ ጋር አዎ፣ በጣም ነው ማዝናናክ።
አይ ነው።
አላቅበትም። ግን እንትን ግን music instrument ኦች ምናምን ምናምን ላይ ግን ወይም ደግሞ እንደዚህ technological የሆነ ነገር ምናምን ግን በጣም ወዳለሁ። እሱ ያዝናናኛል። ስለሚያዝናናኝ እሱ ላይ more focus አደርጋለሁ በቻልኩት አቅም። ካለ አለ፣ ያው እንግዲህ ከሌለም አድንቀት አልፋለሁ የሚለው ማለት ነው።
ከተወደደ ማለት ነው።
አዎ። ግን ካለ አዎ።
ትገዛለህ። ይገርማል።
አልፋታም።
Nice። ወደ መጨረሻ ጥያቄ መጥቻለሁ። ቅድም ያነሳልኝ በተለይ ባለፉት 2-3 ወራት በጣም የሚያስደነግጥ አይነት የስራ ጫና ውስጥ ነው የቆየው፣ መውጣት ያለባቸው አልበሞችና ስራዎች ስላሉ ቅድም ያነሷቸውን አዲስ በማይባል ደረጃ በጣም የበርካታ አንጋፋና ወጣት ድምፃውያንን ነጠላ ዜማም አልበሞችንም ሰርተሃል። ሁሌም ግን ደግሞ ቀጣይ የምትለቀው ነገር ያጓጓናል። የሚኪ ቀጣይ የሚለቀቁ አልበሞች እና ስራዎች ምን ሊሆኑ ይችላሉ?
እስካሁን የሰራኋቸው ናቸው አሁን የሚወጡት።
አዎ፣ I know።
ከዚህ በኋላ የምሰራቸው ግን በጣም ብዙ አሉ።
እሱማ አይቀርልህም።
እኔ more concentrate የማደርገው ከዚህ በኋላ ለምሰራቸው ነው። የሰሯቸውንማ ሰሯቸው። ስለዚህ በቅርቡ የሚወጡ አሉ፣ ብዙ አሉ። ሚካኤል በላይነህም ያወጣል። Hopefully ዳዊትም።
ዳዊት መለሰ፣ ዳዊት ጽጌ፣ okay።
Hopefully መሳይ ተፈራ፣ እሱ Announce አድርጓል።
እሱ already አሳውቋል። ሰኔ 1 ነው። Okay።
አሉ አርቲስቶች አሉኝ የተወሰኑት አሉ፣ እርግጠኛ የሆኑት አሉ። ወንዲ ማክ ያወጣል።
Nice።
እነሱ ይወጣሉ። ለምለም already ያወጣለች።
አዎ፣ ቀናት፣ ትንሽ ቀናት።
ትንሽ ቀናት አይደል?
አዎ፣ 2 ቀን።
2 ቀን አዎ። አሉ ሌሎችም እንደዚሁ እየተዘጋጁ፣ አንዱ አለም ጎሳ እሱም አለ።
አልበም።
አዎ፣ አልበም ውስጥ አለሁበት እኔ።
ገባኝ።
ሌሎች ጓደኞቼ እንዳሉ ነው ማለት ነው። እሱም ያወጣል። እንግዲህ ተበርትቷል። አሪፍ ነው።
Nice።
የራሴን ስራ በተመለከተ እኔ produce ደግሞ ማድረጋቸው የተወሰኑ ልጆች አሉ። ከ scratch ከዜሮ ቁጭ ብዬ እየሰራሁኝ ያለሁት ማለት ነው።
አዎ፣ ሰምቻለሁ።
እነሱንም
ከእነሱ በቅርብ የሚወጣ ነገር ይኖራል።
አይ ቆይ።
አዎ እኮ።
አሪፍ ነው። አሪፍ ነገር አለ።
I know።
Cook እያደረገ ነው። ጉልበት ከሆነ እና አንዳንድ ነገሮች መስተካከል ከቻሉ የራሴንም track ልለቅ እችላለሁ በቅርብ ጊዜ። እሱን
ጉልበቱን ካገኘ።
አዎ፣ ካለቀልኝ at least የደረሱትን ለመልቀቅ እየሞከርኩ ነው።
ጥያቄዎቼን ጨርሻለሁ። ሚካኤል ኃይሉ፣ ሚኪ ጃኖ፣ ለነበረን የደጃፍ በጣም ቆንጆ ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ ጌታዬ።
Thank you.
Thank you ዴቪ።